አባይ ጓዳ።
ጤና ይስጥልን፣ እንደምን ዋላችሁ። ተወዳጁና በጉጉት የምትጠብቁት ከአባይ ጓዳ እነሆ ተጀምሯል። በየሳምንቱ ዘወትር ቅዳሜ ከቀኑ 7 ሰዓት እስከ 9 ሰዓት በአዋሽ 90.7 ኤፍኤም ብቻ እየተዘጋጀ የሚቀርበው ከአባይ ጓዳ የተሰኘው ፕሮግራማችሁ ከአሁኑ ሰዓት ተጀምሮ ቀጥሏል። ከአባይ ጓዳ ጓዳዎችን እየበረበረ ምርጥ ምርጥ መረጃዎችን ወደ እናንተ በማድረስ ለ2 ሰዓት ያህል ቆይታውን ከእናንተ ጋር የሚያደርስ ልዩ ፕሮግራም መሆኑ ይታወቃል። ሁላችሁም እንደምታውቁት በዚህ ፕሮግራም የአረብ መገናኛ ብዙሃን ስለ ኢትዮጵያ በተለይም ስለ ህዳሴው ግድባችን ምን አሉ፣ ምን ጻፉ የሚለውን ጉዳይ ዳሰሳ በማድረግ ወደ እናንተ ያደርሳል። እንዲሁም ከአፍሪካ ቀንድ እና ከምስራቅ አፍሪካ የውሃ ፖለቲካ ጋር የተያያዙ ጉዳዮችንም እንደዚሁ ዳሰሳ በማድረግ የኢትዮጵያ ዲፕሎማሲ እርምጃ ምን መሆን አለበት፣ ሚዲያዎቻችንስ ምን መስራት አለባቸው፣ እንደ መንግስትስ መንግስታችን ምንድን ነው ማድረግ የሚለውን ጥቆማና አጠቃላይ ውይይት በማድረግ ወደ እናንተ የምናደርሰው ዝግጅታችን መሆኑ ይታወቃል። እንደምታውቁት አባይ ጓዳው ሰፊ እንደመሆኑ መጠን በርካታ ፈርጀ ብዙ የሆኑ ጉዳዮችን እያነሳሳን ከእናንተ ከውድ አድማጮቻችን ጋር እየተወያየን ለ2 ሰዓት ያህል አብረን እንቆያለን። በዚህ ከአባይ ጓዳ ዝግጅታችን እንደተለመደው ሁለት አይነት ምዕራፎች ይኖሩናል። የመጀመሪያው ምዕራፍ የሳምንቱን አበይት ክስተቶችና በአጠቃላይ በኢትዮጵያና በህዳሴው ግድብ ዙሪያ የተጻፉ የዕለቱን ዋና ዋና መረጃዎች የምናቀርብበት ክፍለ ጊዜ ሲሆን፣ በሁለተኛው ምዕራፍ ደግሞ ከዕለቱ አበይት ክስተቶች ወይም ከሳምንቱ ዜናዎች በመነሳት ውይይት የምናደርግበት፣ ከእናንተ ከውድ አድማጮች አስተያየት፣ ጥቆማ፣ ጥያቄ በመቀበል ቅዳሜን ልዩ የምናደርግበት ዝግጅትም ይኖረናል። ስለዚህ በዚህ የሳምንቱን አበይት ክንውኖችና ሌሎች ከወንዛችን ከህልውናችንና ከማንነታችን ጋር የማይነጠለውን የአባይን ወንዝና የተለያዩ ሀሳቦችን በወንዝኛ ቋንቋ እያነሳሳን እስከ 9 ሰዓት አብረን የምንቆይ ነው የሚሆነው። ለማንኛውም እንግዲህ ያው ዛሬ ትኩረት አድርገን የምንነጋገርባቸው ጉዳዮች ይኖሩናል። በእርግጥ ዋናው ርዕሳችን የሚሆነው የኢትዮ ሱዳን ግንኙነትና የግብጽ ጣልቃ ገብነትን በተመለከተ ሰፊ ውይይት እናደርጋለን። ከዚህ ጉዳይ ጋር በተያያዘ እንግዲህ የተለያዩ መረጃዎችን በዚህ ባሳለፍነው ሳምንት መረጃዎችን ወደ እናንተ ስናደርስ ነበረ። እንደሚታወቀው ግብጾች በኢትዮ ሱዳን ግንኙነት ዙሪያ የኢትዮጵያና የሱዳን ግንኙነት እየተሻሻለ በመጣ ጊዜ ግብጾች ደስተኛ አይሆኑም። ይህንን ግንኙነት ለማበላሸት የተለያዩ ጥረቶችን ሲያደርጉ እንደነበረ ይታወቃል። ከዚህ በፊት ለረጅም ጊዜ ስንነጋገር እንደቆየ ነው የኢትዮ ሱዳን ግንኙነት የሻከረበት ዋነኛው ምክንያት በግብጽ ጣልቃ ገብነት መሆኑ ይታወቃል። ግብጾች በሱዳንና በኢትዮጵያ መካከል ያለው ግንኙነት እንዲበላሽ ብዙ አይነት ነገሮችን አድርገዋል። በዋናነት ግን ሁለት ምክንያቶች ናቸው። አንደኛው የኢትዮጵያ ህዳሴ ግድብ ነው። የኢትዮጵያ ህዳሴ ግድብ የሱዳንን ጥቅም ይጎዳል፣ በሱዳን ላይ አደጋ አለው የሚል ዘመቻ ሲያካሂዱ እንደነበረ ይታወቃል። ነገር ግን በዑመር አልበሺር ዘመነ መንግስት ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የሱዳኖች እንደ መንግስትም እንደ ህዝብም የነበራቸው አቋም እጅግ የሚያስደስትና ጥሩ እንደነበረ ይታወቃል። ለኢትዮጵያ ህዳሴ ግድብ ቦንድ የገዙ ሱዳናውያን እንደነበሩና ከዛም አልፎ የኢትዮጵያ ህዳሴ ግድብ ከኢትዮጵያ ይልቅ የበለጠ ጥቅም የሚሰጠው ለሱዳኖች ነው። ምክንያቱም በጎርፍ እንዳንጠቃ ከፍተኛ የሆነ የመከላከል ስራ ይሰራልናል። እንዲሁም ደግሞ የሱዳን ህዝብ ከዚህ በፊት አባይን ይጠቀምበት የነበረው ክረምት በሚመጣ ጊዜ ብቻ ነው። ያንንም ደግሞ ያውም ከስጋት ጋር ነበር ስንጠቀምበት የነበረው። የኢትዮጵያ ህዳሴ ግድብ ከመጣ በኋላ ግን በአንድ በኩል ከጎርፍ አደጋ ራሳችንን በመከላከሉ ረገድ ከፍተኛ የሆነ እገዛ አድርጎልናል። በሌላ በኩል ደግሞ ስርዓቱን የጠበቀ እና የተመጣጠነ ውሃ ዓመቱን ሙሉ እንድናገኝ ያደርገናል። ስለዚህ በዚህ ረገድ ደግሞ እኛ ሁለት ሶስት ጊዜ በዓመት አርሰን እንድንበላ ከፍተኛ የሆነ ጠቀሜታ አለው በሚል ጥሩ አቋም ስለነበራቸው ሱዳኖች፣ ይሄ የሱዳን አቋም ያላስደሰታቸው ግብጾች እንደምንም ብለው ይሄንን አቋማቸውን እንዲቀይሩ በማድረግና በተለይ ደግሞ ከኢትዮጵያ ጋር ጥሩ ግንኙነት የነበራቸውን ኦመር አልበሺርን ከስልጣን እንዲወገዱ የውስጥ አርበኞችን በመደገፍና በማለት ገንዘብ በመስጠት ከፍተኛ የሆነ ስራ በመስራት የኦመር አልበሺር ዘመን እንዲያበቃ በማድረግና የግብጾችን አመለካከት የሚደግፈውን አልቡርሃን እንዲተኩ በማድረግ ከዛን ጊዜ በኋላ ያለው ግን ከኢትዮጵያ ህዳሴ ግድብ ጋርም በኩል እንዲሁም ከድንበር ጋር በተያያዘ የነበረን እና አሁንም ያለው ግንኙነት በመልካም ላይ የተመሰረተ አይደለም ማለት ይቻላል። ስለዚህ ግብጾች አንድም የኢትዮጵያ ህዳሴ ግድብን ምክንያት በማድረግ፣ ሁለትም ደግሞ በኢትዮጵያና በሱዳን መካከል ከዚህ በፊት ያላለቁ የድንበር ጉዳዮችን እንደ ምክንያት በማንሳት በሁለቱ ሀገሮች መካከል ከፍተኛ የሆነ ግጭት እንዲነሳ፣ ጦርነት እንዲነሳ በማድረግ የሁለቱን ሀገር ግንኙነቶች ለማበላሸት ብዙ ስራ ሲሰሩ እንደነበረ ይታወቃል። ከዛም አለፍ ሲል ደግሞ በሰሜኑ የሀገራችን ክፍል በአሸባሪ ህወሓት ቡድን እና በኢትዮጵያ ፌዴራል መንግስት መካከል እየተካሄደ ያለውን ጦርነት በሱዳን ምድር በኩል ድጋፍ እንዲያደርጉ በማድረግ ሱዳን የተለያዩ እገዛዎችን እንዲያደርግላቸው ግብጾች በመገፋፋትና አብሮ በመስራት እንደዚሁም ደግሞ ለህወሓት የከፍተኛ የሆነ የዲፕሎማሲ፣ የሚዲያ እና የሌሎች ድጋፎች እንዲደረግላቸው በማድረግ በሁለቱ በእኛና በሱዳን መካከል ያለው ግንኙነት እየሻከረ እንዲሆን በማድረግ በኩል ከፍተኛ ስራ ሲሰሩ መቆየታቸው ይታወቃል። ነገር ግን እነዚህ የግብጽ ሙከራዎች በሙሉ ፍሬ ማፍራት የቻሉ አይደሉም፣ ስኬት ያሳዩም አይደሉም። በዚህም የተነሳ ግብጾች የተለያዩ ስትራቴጂዎችን እና እቅዶችን በማውጣት ተጨማሪ ስራዎችን በመስራት ላይ ነው የሚገኙት። ሰሞኑን ከወደ ግብጽም ሆነ ከወደ ሱዳን እየሰማናቸው ያሉ ነገሮች ደግሞ የበለጠ ጥንቃቄ አድርገን እንድንሰራ የሚያደርጉ ናቸው። ለምሳሌ ያህል መሐመድ ጣሂር ኢላ የሚባሉ ከዚህ በፊት በኦመር አልበሽር ዘመን የመጨረሻው ጠቅላይ ሚኒስትር የነበሩና በፖርት ሱዳን እና በዚህ በቀይ ባህር ክፍለ ሀገር አካባቢ እንዲሁም ደግሞ በአልጀዚራ በምትባሏ የሱዳን ክፍለ ሀገር ላይ እንደ ዋና አስተዳዳሪ ሲሰሩ የነበሩ አንድ ሱዳናዊ፣ እንዲሁም ደግሞ በአልቡርሃን መንግስት ሲፈለጉ የነበሩ ወንጀለኛ የነበሩ ሰው፣ ለ3 ዓመት ያህል ካይሮ የቆዩ ሱዳናዊ መሐመድ ጣሂር ኢላ፣ እሳቸው ተመልሰው ወደ ሱዳን እንዲገቡ ተደርጓል። ይህም የሆነበት ምክንያት በአልሲሲና በአልቡርሃን መካከል በተደረገ ስምምነት ነው። እሳቸውም ወደ ሱዳን ከመጡ በኋላ የፖርት ሱዳንን ሕዝብ ሰብስበው ንግግር እንዳደረጉ ተሰምቷል። ነገር ግን ይሄ ጉዳይ በሱዳኖች በኩል ከፍተኛ የሆነ ቁጣን ቀስቅሷል። ዋናው ጥያቄ መነሳት ያለበት መሐመድ ጣሂር ኢላ ወንጀለኛ መሆናቸው ቀርቶ ወደ ሱዳን ተመልሰው እንዲሰሩ እና ደግሞ እንዲያውም ጠቅላይ ሚኒስትር እንዲሆኑ ነው አሁን እየታጩ ያሉት። እንዲሆኑ የተደረገበት ምክንያት ግብጾችም እንደዚሁ የእሳቸውን ጠቅላይ ሚኒስትርነት የደገፉበት ምክንያት ለምንድን ነው? ምን አይነት mission፣ ምን አይነት ተልእኮ ተሰጥቷቸው ነው ከካይሮ ወደ ሱዳን ዳግም እንዲመጡ የተደረገበት ምክንያት የሚለው ጉዳይ ሰሞኑን ሁላችንንም ሲያነጋግረን የነበረ ጉዳይ ነው። ከዚህ ጋር በተያያዘ በሰፊው የምንነጋገርበት ጉዳይ ይኖራል ማለት ነው። ሌላው ሰላህ ቆሽ የሚባሉ አንድ ሱዳናዊ እንደዚሁ ተፈላጊ የነበሩ፣ በአልቡርሃን መንግስት ሲፈለጉ የነበሩ፣ ነገር ግን ካይሮ ለ3 ዓመት የኖሩ፣ የሱዳን መንግስት በተደጋጋሚ እነዚህን ሰዎች አሳልፎ እንዲሰጣቸው ቢጠይቁም አልቡርሃን፣ ነገር ግን ካይሮ አሻፈረኝ ብላ ለ3 ዓመት ያህል ደብቃ ተንከባክባ ከቆየቻቸው ሰዎች መካከል ሰላህ ቆሽ የሚባሉ አሉ። ሰላህ ቆሽ ደግሞ በሱዳን መንግስት የደህንነት ኃላፊም ነበሩ። እኒህ ሰው እንግዲህ ልክ እንደ መሐመድ ጣሂር ኢላ ሁሉ እሳቸውም እንደዚሁ mission ተሰጥቷቸዋል ነው እየተባለ ያለው። የእሳቸውም ጉዳይ እንደዚሁ በኢትዮጵያና በሱዳን መካከል ያለው ግንኙነት እንዲሻክር በማድረግ እንዲሁም ደግሞ በምስራቁ ሱዳን በኩል፣ በተለይ ደግሞ ምስራቅ ሱዳን ላይ፣ በነገራችን ላይ እንደምታውቁት ምስራቅ ሱዳን አካባቢ የሚኖሩ ነዋሪዎች ወይም ሱዳናውያን ከኢትዮጵያና ከኤርትራ ጋር የቀረበ የባህል ትስስር ያላቸው ህዝቦች ናቸው። ምክንያቱም እዛ አካባቢ የሚኖሩ ሰዎች ቤጃ ናቸው ወይም ደግሞ ቤኒ አሚር ናቸው ወይም ደግሞ ህንዱዳ የሚባሉ ናቸው። ስለዚህ እነዚህ ጎሳዎች ደግሞ ኢትዮጵያም ይኖራሉ፣ ኤርትራም ይኖራሉ። በዚህ የተነሳ እነዚህ የቤጃ ማንነት ያላቸውን ሰዎች ወደ ምስራቅ ሱዳን እንዲመጡ በማድረግ ግብጽ እየሰራች ያለችው ነገር በሰሜኑ ሀገራችን ክፍል እየተደረገ ያለው ጦርነት በተለይ ደግሞ ለህወሀት ድጋፍ ያደርጋሉ ተብሎ የሚታሰቡ ሰዎች ስለሆኑ ወደዚህ ወደ ምስራቅ ሱዳን እየመጡ ያሉት። ምስራቅ ሱዳን ማለት ደግሞ ከገዳሪፍ ጋር፣ ከሁመራ እንዲሁም ደግሞ ከመተማ አካባቢም ጋር ደግሞ የሚያስተሳስረው የሚያገናኘው ጉዳይ ስላለ ይህን ጉዳይ የሚመለከተው አካል በጥንቃቄ እንዲመለከተው በሚል አንድ መረጃ ሰሞኑን ስነጋገርበት ነበረ። ስለዚህ ይህን ጉዳይ ዳግም የምናመጣው ነው የሚሆነው። ሌላኛው ጉዳይ ይሄ ኮሽ ሲቪላይዜሽን ከሚባል አንድ ድረገጽ በተገኘ መረጃ መሰረት አሁን ያልናቸውን መረጃዎች በሙሉ የሚያጠናክሩ ሆኖ ተገኝተዋል። ሌላው የአንድ የኳታር ጋዜጣም እንደዚሁ ይሄንን አሁን እያነሳን ያለውን ጉዳይ ደግፎ እነ ሙሐመድ ጣሂር ኢላ፣ እነ ሰላህ ቆሽ የሚባሉ ሰዎች ከግብጽ ተልእኮ ተሰጥቷቸው ወደ ሱዳን እንዲመለሱ የተደረጉ ሱዳናውያን ናቸው እየተባለ ነው ያለው። ለማንኛውም እነዚህ መረጃዎች በሙሉ እንግዲህ እናደርሳለን። ከዚህ በተጨማሪ ደግሞ ሰሞኑን የዓለም የጤና ድርጅት ዳይሬክተር የሆኑት ኢትዮጵያዊው ዶክተር ቴዎድሮስ አድሃኖም ካይሮ እንደተጓዙ፣ የተጓዙበት ምክንያትም እንደዚሁ ከጤና ጉዳይ ጋር የተያያዙ ናቸው ተብሏል። ነገር ግን ከዚህ ጋር በተያያዘ የግብጽ የስለላ ድርጅቶች ከነሱ በተገኘ መረጃ መሰረት የእሳቸው ጉዞ በዋናነት ለዚህ ጉዳይ ሳይሆን፣ ለጤና ጉዳይ ሳይሆን ህወሓትን እንዴት አድርገን ዳግም እንዲጠናከር እናደርገዋለን፣ በምን አይነት ሁኔታ ገንዘብ ተሰብስቦ አውሮፓ ደርሶ እንደገና ተመልሶ ወደ ትግራይ የሚሄድበት ሁኔታ ለማመቻቸት ነው የሄዱት ነው የሚባለው። በነገራችን ላይ የዶክተር ቴዎድሮስ አድሃኖም ጉዳይ በ2016 ለኢትዮጵያ የተናገሩት ጉዳይና በ2022 በኢትዮጵያ ላይ እየሰሩ ያሉት ነገር፣ ዶክተር ቴዎድሮስ አድሃኖም በ2016 ምን አይነት አመለካከት ነበራቸው፣ በ2022 ደግሞ ምን አይነት አመለካከት ኖሯቸው ነው የሚለው ጉዳይ ወደ በኋላ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው ማለት ነው። እንግዲህ ዛሬ በዋናነት የምንነጋገርባቸው እነዚህ ጉዳዮች ናቸው። ስለዚህ ምናልባት እንግዲህ በዚህ ጉዳይ ላይ የተለያዩ አስተያየቶችም ካሏችሁ እየደወላችሁ አንዳንድ አስተያየቶችንም መስጠት ይቻላል ማለት ነው። ምክንያቱም ይሄ ጉዳይ ኢትዮጵያ ምን አይነት እርምጃ ነው መውሰድ ያለባት፣ ከዚህ ጉዳይ ጋር በተያያዘ የኢትዮጵያ ዲፕሎማሲስ ምን ይሁን፣ በኢትዮጵያና በሱዳን መካከል ያለው ግንኙነት በዚህ መንገድ ነው ወይ መቀጠል ያለበት? ለሱዳን ከግብጽ ይልቅ የምንቀርበው እኛ ነን፣ ኢትዮጵያ ነን የምንቀርበው በሁሉም መስክ፣ በባህል፣ በታሪክ፣ በማንነትና በገጽታም ራሱ ሁለቱ ህዝቦች አንድ አይነት ህዝቦች ናቸው። ስለዚህ የ public ዲፕሎማሲውን፣ የህዝብ ለህዝቡን ዲፕሎማሲ በማጠናከር በኩል ምን አይነት ስራ ነው መሰራት ያለበት? ሱዳንን በዋናነት ሁል ጊዜ ያለምንም ስጋትና ያለምንም ጥርጣሬ ከኢትዮጵያ ጎን እንዲሰለፍ ለማድረግ ምን አይነት ስራ ቢሰራ ጥሩ ነው የሚሉትን፣ ይቅርታ፣ የሚሉትን ጉዳዮች እንግዲህ የምናደርስ ነው የሚሆነው በኋላ ማለት ነው። እኔ ዑመር መኮንን እና ጋዜጠኛ መሐመድ ሲራጅ ይህን ተወዳጁን ከአባይ ጓዳ አዘጋጅተን ይዘንላችሁ መጥተናል። ቴክኒኩን በመምራት አብሮን እስከ 9 ሰዓት የሚቆየው ደግሞ አላኝ ነው። በዝግጅታችን ዙሪያ አስተያየት፣ ጥቆማ ወይም ጥያቄ ካላችሁ በስልክ ቁጥር በ011 554 33 16 ወይም በ011 554 33 19 ደውሉልን። ለአጭር የስልክና የድምፅ መልእክት 6804ን መጠቀም ትችላላችሁ። ሰበር መረጃም አለን። የሱዳኑ መሪ ጀነራል አልቡርሃን በጣና ፎረም ለመሳተፍ ባህር ዳር ገብተዋል የሚል መረጃም አለ። በነገራችን ላይ አሁን ስለ ኢትዮ ሱዳን እያወራን ነበር። በኢትዮጵያና በሱዳን መካከል ያለው ወዳጅነት ተፈጥሯዊ ነው። ማንም እንደፈለገ የሚቀይሰው ወይም ደግሞ የሚቀይረው ሳይሆን ሁለቱ ህዝቦች ቀደምት ጀምሮ ለበርካታ ሺህ ዓመታቶች በአንድ ላይ የኖሩ ህዝቦች ናቸው። ኢትዮጵያና ሱዳን በርካታ የሆኑ ብሔር ብሔረሰቦችን በጋራ የሚጋሩ፣ ረጅም ድንበር የሚጋሩ፣ እንዲሁም ደግሞ በሁለቱ ህዝቦች መካከል ነጻ የሆነ የድንበር ንግድ የሚካሄድባቸው፣ ከዛም አልፎም እንደዚሁ በኢትዮጵያና በሱዳን መካከል ኢትዮጵያዊ ሱዳናዊት ያገባል፣ ሱዳናዊም እንደዚሁ ኢትዮጵያ ያገባል። ስለዚህ በሁለቱ ህዝቦች መካከል ያለው ተፈጥሯዊ ግንኙነት normal ነው የምንለው ምክንያት ነው። ለዚህም ነው እንግዲህ በኢትዮጵያና በሱዳን መካከል ያለውን ግንኙነት በቀላሉ ማበላሸት አይቻልም ነው የምንለው። ለዚህ ግን ትልቁን ምስጋና መቸር ያለበት ለእኛ ለኢትዮጵያውያን ወይም ደግሞ ለኢትዮጵያ መንግስት ነው። ምክንያቱም ኢትዮጵያ በ2020 ወይም የዛሬ 2 ዓመት አካባቢ በአሸባሪው የህወሓት ቡድን በኢትዮጵያ ላይ በተለይ ደግሞ በመከላከያ ሰራዊት ላይ ያንን ሀገራዊ ክህደት እንደፈጸመ ኢትዮጵያ የህልውና እርምጃ እየወሰደች በነበረበት ጊዜ የሱዳን መንግስት የኔ ናቸው ያላቸውን መሬቶች ይህን ክፍተት ይህን አጋጣሚ በመጠቀም ወሮ በእርግጥ አሁንም በእነሱ ቁጥጥር ስር ያሉ መሬቶች አሉ። ቢሆንም ነገር ግን የኢትዮጵያ መንግስትና የኢትዮጵያ ሕዝብ ያሳየው ትዕግስት ነው ይሄ ሁሉ ውጤት እየታየ ያለው። ለማንኛውም እንግዲህ አሁን በደረሰን መረጃ መሰረት የሱዳኑ መሪ ጀነራል አብዱልፈታህ አልቡርሃን ጣና ፎረም ለመሳተፍ ባህር ዳር ናቸው ያሉት። የሱዳኑ መሪ ጀነራል አቡጅል አልቡርሃን በኢትዮጵያ በባህር ዳር እየተካሄደ ባለው የጣና ፎረም ላይ እየተካፈሉ መሆኑን ነው እንግዲህ መረጃዎች እያሳዩ ያሉት። በፎረሙ ለመሳተፍ በባህር ዳር የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ለጀነራል አልቡርሃን አቀባበል አድርገዋል ነው እየተባለ ያለው። ኢትዮጵያና ሱዳን በድንበር ጉዳይ አለመግባባት ውስጥ ገብተዋል። የኢትዮጵያ መንግስት በትግራይ የነበረውን ጦርነት እንደ መልካም አጋጣሚ በመጠቀም ሱዳን የኢትዮጵያ ሉዓላዊነት ወራ ይዛለች ሲል ክስ ሲያሰማ እንደነበረም ይታወቃል። ለማንኛውም እንግዲህ በኢትዮጵያው ጠቅላይ ሚኒስትር ዶክተር አብይና በአብዱልፈታህ አልቡርሃን መካከል እንግዲህ በቅርብ ጊዜ ባለፈው ናይሮቢ ላይ ተገናኝተው በሁለቱ ህዝቦች እና በሁለቱ ሀገሮች መካከል ያለውን የድንበርም ሆነ ሌሎች አለመግባባቶች በሰላማዊ መንገድ ለመፍታት ቁጭ ብለው ናይሮቢ ላይ ፊት ለፊት ተገናኝተው በመምከራቸው ብዙ ለውጦች እንደመጡ እናስታውሳለን። በዚህ ጉዳይ ደግሞ ግብጾች ደስተኛ አልነበሩም። በነገራችን ላይ በዚህ አሁን ጣና ፎረም ላይ የሱዳኑ ተገኝተዋል። ነገር ግን የግብፁ አይገኙ። ምክንያቱም ጥሪ አይደረግላቸውም፣ አይመለከታቸውም ለማለት ነው። እንግዲህ ይሄ በራሱ አንድ ትልቅ መልእክት ያለው ነው። በነገራችን ላይ በዚህ በጣና ፎረም ላይ ለመሳተፍ እየመጡ ያሉ የሶማሊያ፣ የጅቡቲ መሪዎች እንግዲህ ይገኛሉ ተብሎ ነው የሚጠበቀው። ለማንኛውም ከዚህ ጉዳይ ጋር በተያያዘ ያሉንን መረጃዎች ወደ እናንተ የምናደርስ ነው የሚሆነው ማለት ነው። የተከበራችሁና የተወደዳችሁ አድማጮቻችን፣ እንግዲህ የኢትዮ ሱዳን ግንኙነት አሁን ባለው መረጃ መሰረት ይህን ይመስላል። ነገር ግን ግብጾች አሁንም ቢሆን በኢትዮጵያና በሱዳን መካከል ያለውን ግንኙነት ለማሻከር የማይፈነቅሉት ድንጋይ የለም። ይሄ የታወቀ ነገር ነው። ከዚህ ጋር በተያያዘ ሰሞኑን ቅድም በመግቢያችን ላይ እንነጋገርባቸዋለን ያልኳችሁ ርዕሰ ጉዳዮች አሉ። ከነዚህ ጉዳዮች መካከል እንግዲህ ግብጽ ወይም ካይሮ ላይ ለረጅም ዓመት ለ3 ዓመት ያህል በግብጽ መንግስት እንክብካቤ ሲደረግላቸው የነበሩ እንዲሁም ደግሞ ከቀድሞ ባለስልጣናት ጋር ግንኙነት የነበራቸው በወንጀል ሲፈለጉ የነበሩ ሱዳናውያን፣ አንዳንድ ሱዳናውያን ማለት ነው፣ እንደነ መሐመድ ጣሂር ኢላ ያሉ ሱዳናውያን ዳግም ወደ ሱዳን ተመልሰው ነገር ግን የተሰጣቸው mission ምስራቅ ሱዳን አካባቢ በመሄድ ለጁንታው ድጋፍ እንዲያደርጉ፣ ምንድነው የድጋፍ የአንዳንድ የቁሳቁስ ድጋፍ እንዲያደርጉ እና ሌሎች ድጋፎችን እንዲያደርጉላቸው በሚል ተመልምሎ የመጡ አሉ። ምክንያቱም መሐመድ ጣሂር ኢላ ራሳቸው ቤጃዊ ናቸው። ቤጃዊ ናቸው ማለት ደግሞ ለኢትዮጵያም ለኤርትራም ቅርበት አላቸው ማለት ነው። በነገራችን ላይ የቤጃን ቋንቋም ይናገራሉ መሐመድ ጣሂር ኢላ። ይቅርታ። ለማንኛውም እኒህ ሰው በአልበሽር ዘመነ መንግስት በበርካታ የመንግስት የስልጣን እርከኖች ተሹመው የሰሩትና በመጨረሻም የመጨረሻ የአልበሽር ጠቅላይ ሚኒስትር የነበሩት መሐመድ ጣሂር ኢላ ለበርካታ ዓመታት በካይሮ ሲኖሩ እንደነበረ ይታወቃል። እኒሁ መሐመድ ጣሂርም በአልቡርሃን መንግስት በወንጀል ከሚፈለጉት ባለስልጣናት መካከልም አንዱ ነበሩ። ታዲያ መሐመድ ኢላ ለ3 ዓመት ያህል ካይሮ ሲኖሩ ወደ ሀገሬ ልመለስ ነው ሲሉ ቢቆዩም በቃላቸው ግን መገኘት አልቻሉም ነበር። እርሳቸው የቀይ ባህር ክፍለ ሀገር ዋና አስተዳዳሪ ሆነው ሲያገለግሉም ሀገሩ በጎሳ ግጭት ይታመስ እንደነበረና የእሳቸው ጎሳ አባላት በሌሎች ላይ ጥቃት በማድረሱ በኩል ይታሙ ነበረ። የቤጃ ጎሳ አባል የሆኑት መሐመድ ጣሂር ኢላ በበኒ አሚርና በሁንዱዳ ጎሳ አባላት ላይ ከፍተኛ የሆነ የማዋከብ ስራ ይሰሩ እንደነበረም ደግሞ ምንጮች አክለው ገልጸዋል። የኢላ ወደ ሱዳን የመመለስ ጉዳይ ድንገት የተከሰተ ነው ወይስ ታቅዶለት የተፈጸመ ነው የሚለው ጥያቄ ሁላችንም የምናነሳው ጥያቄ ነው። እንግዲህ የኢላ ወደ ሱዳን የመመለስ ጉዳይ ወይም ታሪክ የሁለት አካላት እጆች አሉበትም ነው እየተባለ ያለው። አንደኛው የእነ አልቡርሃን እጅ አለበት። ምክንያቱም አልቡርሃን ኒውዮርክ ስብሰባ ተካፍለው ወደ ሀገራቸው እየተመለሱ በነበረበት ጊዜ በድንገት ወደ ካይሮ በማቅናት እዛ ለተወሰነ ሰዓት ላይ ቆይታ በማድረግ ከአልሲሲ ጋር ግንኙነት በማድረግና በመወያየት አንዳንድ ነገሮችን አንስተው ነበረ። ከተነሱት ጉዳዮች መካከል የኢትዮጵያ ህዳሴ ግድብ አንደኛው ሆኖ ነገር ግን በሱዳን እነ አልቡርሃን ያሳዩት ሁኔታ ለነ አልሲሲ ደስተኛ አልነበሩ። ምክንያቱም አልቡርሃን ከዚህ በኋላ የሱዳን ጦር የሱዳን ሉዓላዊነትን በማስከበር ስራ ላይ ብቻ ይጠመዳል እንጂ በፖለቲካ ጉዳዮች ላይ ገብቶ ሀገር አያምስም። ስለዚህ እኛ እጃችንን አንስተናል፣ ፖለቲካውን ለፖለቲከኞች ትተናል። ምሁራን፣ ፖለቲከኞች በአንድ ላይ ሆናችሁ ሱዳን ልትታደጉ ይገባል። የኛ ስራ ደግሞ የሱዳንን ዳር ድንበር ማስከበር፣ ሉዓላዊነቱን ማስጠበቅ ነው የሚል አንድ እርምጃና ውሳኔ አድርገው ነበረ። ከዚህ ጋር በተያያዘ የአልሲሲ መንግስት ደስተኛ አልነበረም። ምክንያቱም ተስፋቸውን በሙሉ ጥለው የነበሩ በአልቡርሃን ስለነበረ ወደ ሲቪል መንግስት ሱዳን በሚዞርበት ጊዜ በሲቪል መንግስት ስም የሚመጡ የሱዳን ምሁራን እነማን እንደሆኑ ስለማያውቁት ይሄ ጉዳይ ደግሞ ምናልባት የኢትዮ ሱዳንን ግንኙነት የበለጠ የሚያጠናክሩ የሲቪልና ወይም ደግሞ ምሁራን ወደ ስልጣን ሊመጡ ስለሚችሉ ይሄ ጉዳይ ስለሚያስፈራቸው ከዚህ ሀሳባቸው እንትን እንዲሉ፣ እንዲያፈገፍጉ ጫና ተደርጎባቸዋል ነው የሚባለው። ሌላኛው ጉዳይ የእሳቸው የመሐመድ ጣሂር ኢላ ወደ ሱዳን የመመለስ ጉዳይ ቀጣናዊ ጣልቃ ገብነቶችም አሉበት ነው እየተባለ ያለው። ያ ማለት ምን ማለት ነው? ግብጾች በቀጥታ በዚህ ጉዳይ ላይ ጣልቃ ገብተዋል ማለት ነው። መሐመድ ጣሂር ኢላ የዑመር ሐሰን አልበሺር ጠቅላይ ሚኒስትር ሆነው ከመሾማቸው በፊት በቀይ ባህር ዋና አስተዳዳሪ ሆነው ሲሰሩ የነበራቸውን ከፍተኛ የህዝብ ድጋፍ ተጠቅመው የፖርት ሱዳን ህዝብ የአልቡርሃን ደጋፊ እንዲሆን የማግባባት ስራ እንዲሰሩ ተመልምለው የመጡ ሊሆኑ ይችላል የሚሉ መረጃዎችም እየወጡ ነው። ይህን ሀሳብ ደግሞ ካይሮም ቢሆን የሚደግፉት ሀሳብ ነው። መሐመድ ጣሂር ኢላ አልቡርሃንን የሚቃወሙ እስካልሆኑ ድረስ ካይሮ ለእርሳቸው መመለስ አስፈላጊውን መከፈል ያለበትን መስዋዕትነት ሁሉ ለመክፈል ዝግጁ ናት። ሱዳን በሲቪል እስካልተመራ ድረስ የዓለም አቀፉን ማህበረሰብ ድጋፍ ፈጽሞ ማግኘት እንደማይችል የተረዱት አልቡርሃን አሻንጉሊት የሆነ ካይሮንም የማያስቀይም ጠቅላይ ሚኒስትር ማምጣት ስለነበረባቸው መሐመድ ጣሂር ኢላን እንደ መፍትሄ ወስደዋቸዋል ነው እየተባለ ያለው። የኢላን ወደ ሱዳን የመመለስ ጉዳይና በተለይ ደግሞ በወንጀል ሲፈለግ እንዳልነበረ ሁሉ በነጻነት ካርቱም ውስጥ ወይም ደግሞ ሱዳን ውስጥ እንዲሁም ፖርት ሱዳን ላይ የመንቀሳቀሳቸው ጉዳይ የፖለቲካ ፓርቲዎችን በበጎ ዓይን ያዩት ጉዳይም አይደለም። የተቃውሞ አብዮት ሲመሩ የነበሩት አካላት የኢላን መምጣት እንደ ጸረ አብዮት የቆጠሩት ስለሆነ በጽኑ ከመቃወማቸውም በላይ የአቋም መግለጫዎችንም እስከ ማውጣት ደርሰዋል። የሚገርመው የነጻነትና ለውጥ ፓርቲም ያውም እንግዲህ እንደ መድበለ ፓርቲ የሚቆጠረውና የአልቡርሃን ምንም እንኳን ደጋፊ ነው ተብሎ የሚገመተው የነጻነትና የለውጥ ፓርቲም እንደዚሁ የመሐመድ ጣሂር ኢላን ወደ ሱዳን ዳግም የመመለሱን ጉዳይ በኡማ ፓርቲ ጽሕፈት ቤት ባደረጉት ስብሰባ ላይ በግልጽ ተቃውመዋል። ስለዚህ የኢላ የአሁኑ ተልዕኮ ይሳካላቸዋል ወይ የሚለው ጉዳይ ነው እንግዲህ መነሳት ያለበት ጉዳይ። የኢላ የአሁኑ ተልዕኮ በሁለት ምክንያቶች በፍጹም ሊሳካ አይችልም የሚሉ ነገሮች አሉ፣ ወይም ደግሞ ምክንያቶች አሉ። አንደኛው ከዚህ በፊት የአልበሽር ሚኒስቴር ስለነበሩ የኢላን ዳግም ወደ ስልጣን የመምጣት ጥረት የተበላበት ዕቁብ ወይም የተቃጠለ ካርድ ልንለው እንችላለን። ስለዚህ መሐመድ ጣሂር ኢላ ወደ ሱዳን ተመለሱም አልተመለሱም ተመልሰው የሚፈይዱት ነገር የለም። ምክንያቱም መሐመድ ጣሂር ኢላ ማን እንደሆኑ፣ ከዚህ በፊት የሰሯቸው ስራዎች ምን ምን ናቸው የሚለውን የሱዳን ሕዝብ ጠንቅቆ ስለሚያውቅ እሳቸውን መሐመድ ጣሂር ኢላን ጠቅላይ ሚኒስትር ለማድረግ የሚደረጉት እንቅስቃሴዎች በሙሉ ውጤት ሊያስገኙ አይችሉም የሚሉ አመለካከቶች በስፋት እየተንጸባረቁ ነው። መሐመድ ጣሂር ኢላ በሁለት ቋንቋዎች ንግግር እንዳደረጉ ነው የተነገረው። እሳቸው ካርቱም ወይም ደግሞ ፖርት ሱዳን እንደደረሱ በሁለት ቋንቋ ንግግር አድርገዋል። በቤጃ ወይም በቤዳዊት ቋንቋ ንግግር አድርገዋል። እንዲሁም በአረበኛ ቋንቋም ንግግር አድርገዋል። የሚገርመው ነገር በቤጃ ቋንቋ ያደረጉት ያስተላለፉት መልእክትና በአረበኛ ያስተላለፉት መልእክት ተለያይቶ የተገኘበትም ሁኔታ የእሳቸውን ማንነትና የእሳቸውን mission የመጡበትን ዓላማ በግልጽ ያሳያል የሚሉ ሱዳናውያን ቁጥርም ቀላል አይደለም። በአረበኛ ያሰሙት ንግግር ስለ አንድነት፣ ስለ ሰላም፣ ስለ አብሮ መኖር ነው ያስተላለፉት መልእክት።
በቤጃ ቋንቋ ያስተላለፉት መልእክት ግን የቤጃ ሕዝብ ወይም ደግሞ የምስራቅ ሱዳን ሕዝብ የሚጠይቀው ነገር ካልተሳካለት እስከ መገንጠል የሚደርስ እንቅስቃሴ እናደርጋለን ብለዋል ነው የሚለው። እንግዲህ ምን ማለት ነው የሚለውን ጉዳይ ስንመለከት እስከ መገንጠል ማለት ምንድን ነው? Really ይገነጠላሉ ወይ ነው ወይስ የአልቡርሃን ለመሐመድ ጣሂር ላይ የሚያደርጉት ድጋፍ የሱዳን ሕዝብ እንዳይቃወማቸው አማራጭ ስላጣን ነው፣ ምስራቅ ሱዳን ከሚገነጠል ይልቅ መሐመድ ጣሂሬላ ጠቅላይ ሚኒስትር ሆነው ቢመጡ ምስራቅ ሱዳን አካባቢ የተነሳብንን ተቃውሞ ማብረድ እንችላለን። ከዚህ አንጻር ነው እሳቸውን ወደ ሱዳን እንዲመለሱ ያደረግንበት ምክንያት ብለው ለሱዳን ሕዝብ ነገ ከነገ ወዲያ በሚያደርጉት ንግግር ላይ ተቀባይነትን እንዲያገኙ ከመጀመሪያው የተመቻቸ ነው የሚሉም ሰዎች አሉ። ለማንኛውም እንግዲህ የተከበራችሁ አድማጮቻችን፣ ይሄ ጉዳይ እንዳለ ሆኖ ማለት ነው፣ ቅድም በሰበር ዜና በተናገርነው መሰረት መሐመድ አብዱልፈታህ አልቡርሃን አሁን እንግዲህ ባህር ዳር ነው ያሉት ማለት ነው። ጠቅላይ ሚኒስትር ዶክተር አብይ አቀባበል አድርገውላቸው በጣና ፎረም ላይ ለመካፈል ባህር ዳር ገብተዋል። ስለዚህ ይሄኛው ጉዳይ ደግሞ ሌላ ለግብጾች ወይም ደግሞ ለካይሮ ትልቅ መልእክት ያስተላለፈ ነው የሚሆነው። እርግጠኛ ሆነን መናገር የምንችለው የእሳቸው ወደ ኢትዮጵያ የመምጣት፣ ባህር ዳር የመምጣታቸው ጉዳይ በቀላሉ የሚታይም አይደለም። በሁለቱ መሪዎች መካከል በእርግጠኝነት ሁለትዮሽ ውይይቶች እንደሚካሄዱ እና ከዚህ በፊት የተጀመሩ መልካም መልካም ስራዎች እንዲቀጥሉ፣ በሁለት ህዝብ ወንድማማች ህዝቦች መካከል ያለው ወዳጅነት ተፈጥሯዊ በሆነ መንገድ እንዲቀጥል የሚደረጉ ጥረቶች እንደሚሳኩ መጠራጠር የለብንም። የእሳቸው መምጣት እንግዲህ ትልቅ ትልቅ መልእክት ያለው ነው። ከዚህ ጉዳይ ጋር በተያያዘ እንግዲህ ምናልባት በሰኞ የሚዲያ ዳሰሳ ዝግጅታችን ላይ በሰፊው እንመለከተዋለን። ምናልባት እንግዲህ ከስቱዲዮ እስከምንወጣ ድረስም ደግሞ የተለየ መረጃ ካገኘን ወደ እናንተ የምናደርስ ነው የሚሆነው። ለማንኛውም እናንተ እንግዲህ በ011 554 33 16 ወይም በ011 554 33 19 እየደወላችሁ የኢትዮ ሱዳን ግንኙነት ምን አይነት መስመር መከተል ነው ያለበት፣ የአልቡርሃንን ወደ ኢትዮጵያ የመምጣት ጉዳይ ደግሞ በምን አይነት ሁኔታ ልንጠቀምበት ይገባል፣ ምን አይነት እርምጃዎች ናቸው መወሰድ ያለባቸው፣ የ public ዲፕሎማሲው የህዝብ ለህዝብ ዲፕሎማሲው ደግሞ ምን አይነት እንቅስቃሴ፣ ምን አይነት መስመር ነው መያዝ ያለበት በሚሉት ጉዳዮች ላይ አንዳንድ አስተያየቶች፣ ጥቆማ ካላችሁ በሰጧቸው ስልክ ቁጥር ላይ ልትደውሉን ትችላላችሁ። 6804ም እንደዚሁ ለአጭር የድምፅና SMS መልእክት ማስተላለፍ ይቻላል። ስርጭታችንን ከራዲዮ ስርጭት በተጨማሪ በዩቲዩብ ወይም በፌስቡክ ለመከታተል የምትፈልጉ አድማጮቻችን ካላችሁ አዋሽ 90.7 ኤፍኤም ላይ ነው የምንገኘው። ቴሌግራምም እንደዚሁ አዋሽ ኤፍኤም 90.7 ነው። ደውሉልን። ቅድም በሰበር ዜና የመጣሁበት ጉዳይ አለ። እሱ ጉዳይ በነገራችን ላይ እጅግ ጥሩ የሆነ ጉዳይ ነው። በተለይ የአልቡርሃን ወደ ኢትዮጵያ የመምጣት ጉዳይ ለኢትዮጵያ ትልቅ የዲፕሎማሲ ስኬት ነው። ነገ ከነገ ወዲያ እንግዲህ የግብጽ ሚዲያ በምን አይነት ሁኔታ ይዘግቡት ይሆን፣ ምን አይነት ዘገባ ይዘው ይመጡ ይሆን የሚለውንና ለዚህ ያጸፋ ምት የሚሆን ደግሞ ምን አይነት እንቅስቃሴስ ሊጀምሩ ይሆን የሚለውን ጉዳይ በሰፊው የምንመለከተው ጉዳይ ሆኖ አሁን ሱዳን የሚዲያዎችን ገብቼ እያየሁ ነበረ። በርካታ የሱዳን ሚዲያዎች ይሄንን ክስተት በሰበር ዜና እንደ ትልቅ ዜና እየተነጋገሩበትና እያዘዋወሩት ነው የሚገኘው። ለምሳሌ ያህል የሱዳን የዜና አገልግሎት ወይም ደግሞ ሱና በሚባል የሚታወቀው የሱዳን የዜና አገልግሎት አንድ ዘገባ ከዚህ ጋር በተያያዘ ዶክተር አብይና አልቡርሃን ሁለትዮሽ ንግግር ማድረጋቸውን በሰበር ዜናው ጽፏል ማለት ነው። እስኪ አረበኛውን እንዳለ ላንብበውና ከእረፍት መልስ ስንመለስ ደግሞ የዚህን መልእክት ዋና ዋና መረጃዎች ወደ እናንተ የማደርስ ነው የሚሆነው። برئاسة البرهان وأبي جلسة مباحثات مشتركة بين السودان وإثيوبيا ነው የሚለው። ከባህር ዳር ነው በነገራችን ላይ ይህንን ዜና የዘገበው የዜና አገልግሎት ባህር ዳር ነው የሚለው። عقد الجانبان السوداني والإثيوبي جلسة مباحثات مشتركة حول العلاقات الثنائية وآفاق التعاون المشترك على هامش انعقاد منتدى طانا بمدينة بحر دار الإثيوبية اليوم، حيث ترأس الجانب السوداني رئيس مجلس السيادة الفريق أول ركن عبد الفتاح البرهان، فيما ترأس الجانب الإثيوبي رئيس الوزراء أبي أحمد. وأكد رئيس مجلس السيادة خلال جلسة مباحثات سعادته بالمشاركة في منتدى طانا حول قضايا السلم والأمن في إفريقيا، مشيرا إلى العلاقات التاريخية بين الشعبين السوداني والإثيوبي. وأكد البرهان أن الشعبين يربطهما مسير مشترك، مبينا أن القضايا العالقة بين الدولتين يمكن حلها عبر الحوار، مؤكدا حرص السودان على الاحتفاظ بعلاقات وثيقة مع الجارة إثيوبيا. وقال سيادته أن فيما يتعلق بقضية سد النهضة فإنه من الممكن أن التوصل لاتفاق بشأن القضايا الفنية للسد. ورحب سيادته بمقترح رئيس الوزراء الإثيوبي بشأن قيام تكامل اقتصادي بين إثيوبيا والسودان. من جانبه أعرب رئيس الوزراء الإثيوبي عن امتنانه لمشاركة رئيس مجلس السيادة في منتدى طانا، وقال أن العلاقات مع السودان ذات خصوصية، وأوضح أن مشروع سد النهضة سيعود بفوائد كبيرة على السودان ولن يكون خصما عليه. وتقدم أبي أحمد بمقترح لقيام آلية التكامل الاقتصادي بين البلدين، وأمن الجانبان على ضرورة معالجة كافة المشكلات الحدودية بالطرق السلمية عبر اللجان الفنية المتخصصة. وضم الوفد السوداني كل من وزير الخارجية المكلف السفير علي الصادق، ومدير جهاز المخابرات العامة الفريق أحمد إبراهيم مفضل، والسفير جمال الشيخ سفير السودان لدى إثيوبيا، فيما ضم الوفد الإثيوبي وزير الخارجية وحاكم إقليم أمهرة ነው የሚለው። እንግዲህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘም እንዲሁም በሁለቱ ሀገሮች መካከል ያለውን ግንኙነትን በተመለከተ ሰፊ ንግግር አድርገዋል ነው የሚለው። ለማንኛውም ትርጉሙን ይዤላችሁ እመጣለሁ። ሰበር ዜናውን በተመለከተ አብዱልፈታህ አልቡርሃን ጀነራሉ ማለት ነው፣ የሱዳን ሉዓላዊ ምክር ቤት ፕሬዚደንቱ፣ አወዛጋቢውን አነጋጋሪው ሰው ኢትዮጵያ ባህር ዳር ነው የሚገኙት በአሁኑ ሰዓት። እዛም ሆነው አሁን ከደቂቃዎች በፊት በዶክተር አብይና በአልቡርሃን መካከል የሁለትዮሽ ንግግር እያደረጉ መሆኑን የሱዳን የዜና ወኪል ከሱዳን ከባህር ዳር ሆኖ በአረብኛ ባስተላለፈው መልእክት ቅድም እንዳነበብኩላችሁ ማለት ነው መረጃዎችን አድርሷል። ከሱዳን የዜና አገልግሎት ዜናውን በመቀበል ደግሞ ሌሎች የሱዳን ሚዲያዎች እየተቀባበሉ በኢትዮጵያና በሱዳን መካከል አሁን እየተደረጉ ያሉትን አሁናዊ መረጃዎች ለሱዳን ሕዝብ እያስተላለፉ ነው። የግብጽ ሚዲያ እንዴት እያየ ነው የሚለውን ጉዳይ ገብቶ ለማየት በነገራችን ላይ እድል አላገኘሁም። ገና ነኝ፣ ያው ሰዓት ስለሌለ ማለት ነው። ምናልባት አልፎ አልፎ ማየት ከቻልኩኝ እየገባሁ መረጃዎችን ወደ እናንተ አደርሳለሁ። ለማንኛውም ቅድም በአረበኛ በቀጥታ ሳነብላችሁ የነበረው መረጃ ሁለት አይነት መልእክት ያለው ነው። አንደኛው መልእክት የአብዱልፈታህ አልቡርሃን የሱዳኑ ሉዓላዊ ምክር ቤት ፕሬዚደንት ያሰሙት ንግግርን በተመለከተ ነው፣ ባህር ዳር ሆነው። ሌላ ሁለተኛው ንግግር ደግሞ ዶክተር አብይ ያሰሙት ነው። ስለዚህ የአብዱልፈታህ አልቡርሃን ከባህር ዳር ምን አሉ ነው ትልቁ ነገር። ምንድን ነው ያሉት? በዶክተር አብይና በአልቡርሃን መካከል የሁለትዮሽ ንግግር እየተካሄደ መሆኑን ነው የሱዳን የዜና አገልግሎት የዘገበው። አልቡርሃን በሰጡት ቃለ ምልልስ መሰረት እኔ ባህር ዳር በመገኘቴ እጅግ እጅግ በጣም ደስተኛ ነኝ ነው ያሉት። በተለይ ደግሞ ይሄ ጣና ፎረም የሚባለው ከአፍሪካ ሰላምና ደህንነት ጋር በተያያዘ የተለያዩ ጉዳዮችን በየዓመቱ ውይይት የሚያደርግ፣ የሚመክር፣ research የሚሰራ ፎረም ስለሆነ በዚህ ላይ በመገኘቴ እጅግ በጣም ደስ ብሎኛል ነው ያሉት አልቡርሃን። የኢትዮ ሱዳን ግንኙነት እጅግ ታሪካዊ ነው ብለዋል። ባደረጉት ንግግር በኢትዮጵያና በሱዳን ሕዝብ መካከል ያለው ግንኙነት እጅግ በጣም ታሪካዊ ነው። ኢትዮጵያና ሱዳን የሱዳን ሕዝቦች የጋራ ፍላጎት ያላቸው፣ አንድ አይነት ህዝቦች ናቸው ብለዋል። ያ ማለት ምን ማለት ነው? እንግዲህ የጋራ ፍላጎት ማለት የሱዳን ህዝብ የሚፈልገው ነገር ከድህነት መውጣት ነው። ኢትዮጵያውያን የሚፈልጉት ከድህነት መውጣት ነው። ስለዚህ በጋራ ሆነን የጋራ ፍላጎት ያላቸውን ህዝቦች ወደ ተሻለ ማሻገር ነው ሁላችንምና በጋራ እንሰራለን ነው ያሉት። የተፈጠሩብን አለመግባባቶችን በተመለከተ ደግሞ ያው እንደሚታወቀው ቅድምም እኛ በመግቢያችን ላይ ለመጥቀስ እንደሞከር ነው በኢትዮጵያና በሱዳን መካከል አንድም በኢትዮጵያ ህዳሴ ግድብ በሌላም ደግሞ በድንበር በኩል አለመግባባቶች ተፈጥረዋል። ይህንን በተመለከተ አሉ አልቡርሃን ሲናገሩ እነዚህን የተፈጠሩብንን አለመግባባቶች በውይይት እንፈታቸዋለን ብለዋል። ግንኙነታችንን በማጠናከር የማይፈታ ችግር ወደፊት አይኖርም ሲሉም አረጋግጠዋል ነው የሚለው። እጅግ በጣም ደስ የሚል ንግግር ነው። እንግዲህ በሁለቱ ህዝቦች መካከል ያለውን፣ በሁለቱ መንግስታት መካከል ያለውን ግንኙነት እንዴት እናጠናክረው ነው አሁን ትልቁ ነገር እንጂ እሳቸው እንዳሉት ከሆነ ግን ግንኙነታችንን በማጠናከር የማይፈታ ችግር አይኖርም ብለዋል ነው የሚለው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘም እንደዚሁ አልቡርሃን ንግግር አድርገዋል። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ስምምነት ላይ መድረስ ይቻላል፣ እጅግ በጣም ቀላል ነገር ነው። የኢትዮጵያ ህዳሴ ግድብ በሁለቱ ህዝቦች መካከል ፈተና ሊሆን አይገባም፣ እንቅፋት ሊሆን አይገባም። ስምምነት ላይ መድረስ የሚቻልበት ሁኔታዎች ስላሉ እጅግ በጣም ቀላል ነው ብለዋል ነው የሚለው። የኢትዮ ሱዳን የጋራ የኢኮኖሚ ውህደት እንዲኖር ወይም እንዲመሰረት የኢትዮጵያው ዶክተር አብይ አህመድ ሀሳብ አቅርበዋል። በነገራችን ላይ ሁለቱ እየተነጋገሩ ባሉበት ሁኔታ ላይ የሁለቱ ሀገር ህዝቦች የጋራ የሆነ የኢኮኖሚ ውህደትን በመፍጠር ወደ ተሻለ ደረጃ የሁለቱ ህዝቦች የሚሄዱበት ሁኔታ ማመቻቸት አለብን የሚል ሀሳብ አቅርበውም ነበረ። ስለዚህ ይህን ሀሳብ በተመለከተ እጅግ በጣም ጥሩ ሀሳብ ነው። ሁላችንም ለተፈጻሚነቱ ወይም ደግሞ ተግባራዊ በማድረግ በኩል አብረን እንሰራለን ብለዋል አልቡርሃን። የኢትዮ ሱዳን ግንኙነትን በተመለከተ በድጋሜ ምን ብለዋል አልቡርሃን? የኢትዮ ሱዳን ግንኙነት ልዩ ነው ሲሉ ገልጸውታል ነው የሚለው። እንግዲህ አልቡርሃን የሰጡት ቃለ ምልልስ ይሄን ይመስላል። ዶክተር አብይስ ምን ብለው ነበር የሚለውን ጉዳይ ደግሞ እንመለከታለን። በ011 554 33 16 ወይም መጨረሻውን 19 በማድረግ ከአሁኑ ሰዓት ጀምሮ የተከበራችሁ አድማጮቻችን እየገባችሁ በኢትዮ ሱዳን ግንኙነት ዙሪያና አሁን አልቡርሃን ባህር ዳር ናቸው ያሉት፣ ይህም በተመለከተ የምታስተላልፉላቸው መልእክት ካለ ይቻላል ማለት ነው። መስመራችን ክፍት ነው፣ ደውሉልን። 6804ም እንደዚሁ ለአጭር የድምፅና SMS መልእክት መጠቀም ትችላላችሁ። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። አድማጭ አለ እያለኝ ነው አለኸኝ። ሀሎ።
እኛ በአረብኛውን እንግዲህ ለአንተ ሰጥተን እንኳን ደህና መጣ በገነጋ ውፍቴ እንኳን ደህና መጣ ለኦቤ ተብዬ በአንድ ወር ናፍቃኝ ነበር። በቅድሚያ ከፕሮግራም በላይ የአንተን ድምጽ በእንደዚህ አለኛ አቀባብሮ ደግሞ በሙዚቃው ኢትዮጵያ አያውቁንም አለ ሞክሼ። አዎ አያውቁንም። አሁን መጨረሻ ላይ ደግሞ በሱዳን ብለው ደግሞ ጣና ላይ ስለተገኙ እሳቸው ጥሩ ጊዜ ነው የተገናኘ ነው። ጣናም ፎረሙ ከሱ ጋር የተሰየመ ስለሆነ ለማንኛውም የአስር አለቃ አብነት ምትኩ ሰላምታ ሰጥቼ ገብቻለሁ።
እጅግ እጅግ አድርገን እናመሰግናለን።
ስቃይልም እንደው ጊዜ አነሳለሁ እኮ ስቃይልም አንድ ወር ማለት በእኔና በዚህ ሚዲያ አንተ ማጣት ማለት አንድ አመት ማለት ነው። ችግር የለውም አለ እንሰማለን። አንተ ደምን እየሰጠ ነው። ሲጀመር ቅድም አረብኛ ስሰማ ሌላ ነው ገባ እንዴ ከሱዳን መጥቶ ሌላ ጣቢያ ሌላ አረብ ነው ያነበው ነው እያልኩ ነበርና እኔ ሁሌ እላለሁ የእኛ communication የእኔ communication ሚኒስተር አንተ ነው።
እውነት ነው።
ምክንያቱም እንዲህ አይነት fresh Google እያደረግ ቀላል አይደለም ለሀገር አስተዋጽኦ እያደረግ አንተንም ጣቢያውንም አሌም ትሁቱን በዚህ ፈጣሪ ፈቅዶ በዛሬዋ ቀን በጥሩ ጊዜ ስለተገናኘን እጅግ አመሰግናለሁ። በቅድሚያ ስላገኘሁ ደግሞ እጅግ እጅግ ተደስቻለሁ።
እኛም ደስ ብሎናል።
እየሰማሁ ነው። ሳምንቱም እነዚህ ቅድም ያልካቸው ሁለቱ ሰዎች ወደዚህም የመጡት ከግብጽ የተላኩትም ምን ሲያሰማቸውም ኢላም ብለው ያ ደግሞ ኮሽ ነው፣ ኮሽ ማድረግ አይችልም። ኢላም ደግሞ ሌላ ነው። የማስበው ትልቁ ነገር መረጃ ማግኘት ማለት ነው። ዛሬ ደግሞ ትልቁ ደስ ያለኝ ትልቁ ድል ነው። ግብጾች ብያለሁ። ቴድሮስ አድሃኖም ዶክተር፣ እኔ professional ዶክተር አልለው። ምክንያቱም ዶክተር ኢትዮጵያን የሚያገለግል እውነተኛ ኢትዮጵያ ወዳጅ ነው ዶክተር profession ኑ እና እኔ እንደውም እሱን ዶክተር ሳልለው ክብሩ ራሱ አቶም ባልለው ቴድሮስ ብዬ ነው የምገባው፣ የራሴ ጉዳይ ስለሆነ ነውና የገባበት ተልእኮ አለው፣ የመጣበት ተልእኮ አለው። እነዚህ ሁለቱ የተባሉትም ወደዛ የመጡት ተልእኮ አላቸው። ተልእኳቸው ግን መሰለ የዲፕሎማሲ ጠንካራ ምንድን ነው ቋሚ ዘላቂና ቋሚና ዘላቂ ተለዋዋጭ ነው አይደለም ዲፕሎማሲ። ነገር ግን ለኢትዮጵያ ትልቁ ድል እዚህ መገኘት የአልቡርሃን እና ሚዲያዎችም ዘግበው ይሄን ማድረጋችን ትልቁ ድል ለኛ እሱ ነው። ሲቀጥል ግን ይሄን አሉ ማለት ተግባር ላይ መሬት ሲወርድ የምታየው ነገሮች አሉ። ነገር ግን ትልቁ በዚህ ለማስተናገድ ከአዲስ አበባም ከኢትዮጵያ የሚሄዱ ብዙ አካላቶች አሉ። የኢትዮጵያ አካል ስለሆነች ባህር ዳር ይሄን ለማሳመር የሄዱ ከአዲስ አበባም ክሮች እንዳሉ እናውቃለን። ከየሆቴሉ ይሄን መስተንግዶ ቀን ከማታ ከሳምንት በላይ እዛ የከተሙ እንዳሉ የምናውቃቸው አሉ። ይሄ ትልቅ ነገር ነው። የተቀዛቀዘውን የቱሪዝም ሁለተኛውን ደግሞ ኢትዮጵያ ይሄን በማዘጋጀቱ እንደምንችል ማሳየታችን፣ ሁለተኛ ዳግም ደግሞ መገናኘታቸው ከምንም በላይ ይሄ እንደሚበልጥ ይሆናል ብለን የምናስበው ቅድም ብያለሁ። ያን አካባቢ በውትድርና እናውቀዋለን። ከሰላንም መተማንም ምንም ተመሳሳይ ህዝብ ነው ያለው። ህዝብ ደግሞ ሁልጊዜ አሸናፊ ነው። እየሰማው ነው። ባለፈው ያል እነዚህ የመጡትን እኮ እዛ ያለው ነዋሪ አልተቀበላቸውም። ግብጽ የላከቻቸው በተዘዋዋሪ የመጡትን አሸባሪ ተብሎ የተሰየመውን አካል እዚህ ሲመጡ የሚጠይቀው አካል ሊኖር ይችላል። እዚህ ያለው ህዝብ እንዳውም እጅ መስጠት ነው የምለው። ለሱዳን ህዝብ ትልቅ achievement ነው። ጥያቄ አላቸው፣ ሄደው ነበር። ሲመጡ ግን እውነቱን ስለሚይዙ ኢትዮጵያ ደግሞ ተመሳሳይ ነን። ቅድም እንዳልከው በኩናማ በኩል አፋር፣ ኢትዮጵያ፣ ኤርትራ ተመሳሳይ ባህል ተመሳሳይ ነው፣ እናውቃቸዋለን። እዛም ገብተን ያየነው ነገር ስላለና እኔ ማስበው አሁን ትልቅ ሆኖ ግን ማህበረሰቡ እንግዲህ ኢትዮጵያ በዚህ ሳምንት በዚህ 10 ትልቅ ነገር ከተገናኘ ነው ወደዚህ እየተካሄደ ያለ ነገር አለ። ተማሪዎች ፈተና እየተፈተኑ ነው። ዛሬም ሲገቡ ዩኒቨርሲቲዎች እያየን ነው። ይሄ ትልቅ ድል ነው ኮረጃን ለመከላከል ተብሎ ትናንት ብሔራዊ ባንክ ደግሞ የጣለው 78 የሚባሉ ሀገራችን ለማስቀደም ትልቁ ተግዳሮታችን ምን እንደሆነ እናውቃለን። ዶላሮቻችን የቅንጦት እቃዎቻችን ዶላር እያዙብን ነው አይደለም? ለሀገር ምርት ትኩረት በመስጠትና እንዲያውም ዘገየ ነው ምለው በመሬት ውረድ ፖሊሲ ችግር የለብንም። ሁልጊዜ ህግ ችግር የለብንም። አፈጻጸም ላይ ነው። አፈጻጸማችንን አጠንክረን እንደምንችል የምናሳየው የሱዳኑና የግብፁ እንዳለ ሆኖ ግን ለኢትዮጵያዎች የሚያሳልፈው መልእክት ምንድን ነው? ትልቅ ድል ነው። ያልጠረጠረ ተመነጠረ ነው። አልቡሃሪ እዚህ መጥቶ ወይም ቢናገሩም ሲሄዱ ምን ያደርጋሉ? እሱ ሌላ ጉዳይ ነው። ለነ ግብጽ ግን አሁንም ቀጣይ የምሰማው መሄዳቸው አይናቸው ደም ይቋጥራል፣ ደስ አይላቸውም። እኚህ ግን የመጡ ሰውዬ ይሄ አይተው ጣና ፎረም ራሱ ሁሉ በየዓመቱ በጉጉት የምንጠብቀው ነው። ትልቅ የሚያሳየው መልእክት አለ። የመገናኘቱ ብቻ ሳይሆን ለቀጣይ ለአፍሪካ ህብረትም የሚያሳየው አቅጣጫ ስለሆነ ትልቅ እርሾ ነውና ይሄን ጎግል እያደረግ ስላመጣ እጅግ አመሰግናለሁ። ቀጣይ ያለውን ሁኔታ ደግሞ እየተገናኘ እናወራበታለን።
Sure, እጅግ አድርገን እናመሰግናለን። አስር አለቃ አብነት ምትኩ፣ ኢትዮጵያን አትንኩ። እጅግ አድርገን እናመሰግናለን።
ኢትዮጵያን አይነኳትም። አሁንም ቢሆን ይሄ ዘንድሮ የኛ ነው ድሉ ብያለሁ። ባለፈውም ብለሃል።
እውነት ነው።
ስንለያይም ሁሉ ነገር በሰላም ይሆናል። ኢትዮጵያ ተስፋ ይቀጥላል ብለህ አብሽር ይሆናል።
እውነት ነው።
ኢትዮጵያ ትቀጥላለች። ጠላቶቻቸው ያፍራሉ። ኢትዮጵያ የሚነካት የለም። ድል ለኢትዮጵያ። ክብረት ይስጥልኝ።
እጅግ አድርገን እናመሰግናለን። አስር አለቃ አብነት ምትኩ በጣም ነው የምናመሰግነው። ሌላ አድማጭ አለ እያለኝ ነው አለኝ። ሀሎ hello hello፣
ጤና ይስጥልን ወንድማችን ኡመር።
አብሮ ይስጥልን።
አብዱ እባላለሁ ከሰበታ።
አብዱ ከሰበታ እንዴት ነህ?
አለን ክብሩ ይስፋ። ሁሉ ሰላም ኡመር?
ደህና ነህ ወይ ወንድማችን? እንዴት ነህ?
አለን ክብሩ ይስፋ። መልካም ዜና ነው የመጣ እንግዳ ይዘን የመጣ አንተም እንግዳ ነህ፣ እንግዳ ይዘን የመጣብን።
እውነት ነው። እኔም እንግዳ ሆኛለሁ አይደል? ጠፍቻለሁ። ጠፍቼ እንግዳ ሆኛለሁ እኔም አይደል?
አዎ እንግዳም ይዘህ መጣ። ጥሩ ነው። ጥሩ ብስራት ነውና።
አዎ፣ አልቡርሃንም ባህር ዳር ከትመው ጣና ዙሪያ እየተንሸራሸሩ አባይና ጣናን እያዩ ነው።
በጣም mainstream ኡ ላይ ነው ያሉት። ዋናው ምንጩን ነው እያዩ ያሉት።
እውነት ነው።
ጥሩ አጋጣሚ ነው። የአባይ መነሻን ጥቁሩን ከየት እንደሆነ ያውቁታልም በደንብ ደግሞ።
አዎ
እንግዲህ እኔ አሁን ምን አለ መሰለህ ደፋላ እንግዳ በነበረ ጊዜ ደፋላ እንግዳ ነበረ ሱዳናዊ
አዎ አዎ ደፋላ በኺት። አዎ እውነት ነው። በትክክል ነው። በትክክል።
ያኔ ምን ነበር ያልኩት? ይሄ ኢትዮጵያ ሱዳን አፋን አፋን ናስኑ በኔ መዲያ ያ ሱዳን ያ ሱዳን
Wow! ኢትዮጵያ ወሱዳን أخوان أخوان ማለት በነገራችን ላይ ሲተርጉምላቸው ወንድማማች ናቸው ማለት ነው። ኢትዮጵያና የሱዳን ህዝቦች ወንድማማቾች ናቸው ማለት ነው።
نعم ይኸው ነው።
እውነት ነው። እውነት ነው።
እና ያው ሊለያዩን ቢፈልጉም እንለያይ አይነት ህዝቦች ማለት አቀማመጣችን ብዙ ነገሮቻችን የምንወደድ ህዝቦች ነን።
አዎ
መልካም አጋጣሚ ነው የእሳቸው መምጣት። እንግዲህ ብዙ ሲያዋክቧቸው የነበሩት ሀገራት ናቸው እንዲያራርቁ ነው ያደረጉት እና የሚጠቅማቸው ባይ ያንን ኮሚቴ እኮ የመሰረቱት እኮ የ tentative ኮሚቴ የመሰረቱት ጠቅላይ ሚኒስትራችን ናቸው። ጀግናው ጠቅላይ ሚኒስትር ኮሎኔል አብይ አህመድ ናቸው። የእነሱንም tentative ኮሚቴ እስከዛሬ በዛውን አልቡርሃን የቀጠለበትን
አዎ
transitional ተብሎ የተመሰረተው እንደ ሀገር ሱዳን እንዲቀጥል ያደረጉት ምዕራባውያኑ አልነበሩም። የኛው ጠቅላይ ሚኒስትር ናቸው የምንኮራባቸው ማለት ነው። እና ዘገዩ፣ ውለታን በክፋት መለሱ እንጂ አሁን ገባቸው።
አዎ
አሁን የገባቸው ምንድን ነው? Failure ው ይፋጠን ይሆን ማለት ነው። ግን እኛ ፈጣሪ እንደ ብረት ነው ያጠነከረንና የኋላ ኋላ ቢጠጉን እንደሚያዋጣቸው አዩ።
አዎ
ከሚሸሹን ቢጠጉን የተሻለ ነው። እነሱም በቋፍ ያሉ ሀገራት ናቸውና ሀገር ነውና ያ ሱዳን
አዎ
ለዛም ጭምር ነው እንግዲህ አንዳንዴ ምንድነው እሳት ማቃጠሉን ሲነኩት ነውና ስላዩትም ጭምር ነው። እኛ አሁን ምንድነው ማድረግ ያለብን? በተለይ ከሱዳን ሕዝብ ጋር የዚህ የ social ማህበራዊ ግንኙነታችን ጠንከር ማለት አለበት። ልክ ድሮ በንጉሱ ጊዜ በተለይ በጓድ ሊቀመንበር መንግስቱ ጊዜ በነበረውም ጊዜ የህዝብ ግንኙነቱ ጠንካራ ነበር፣ በሙዚቃው በ art ኡ በምናምን እና እሱን part ምናልባት assignment አድርጎች ይወስዳሉ ብዬ አስባለሁ።
አዎ
ጠቅላይ ሚኒስትራችን ከ art ም የ art ጥበብም አሉበት፣ ፖለቲካውን ብቻ አይደለም እና ከሱዳን ህዝብ ጋር በሙዚቃው በምን በምን መተሳሰር መቻል አለብን። ምን ላይ ህዝቦች አለን ከሱዳን፣ ከኤርትራ፣ ከሶማሌ ካሉት ሀገራት ጋር በተለይ ከሱዳን ጋር ጀምረነው የነበረ ነገር ስላለ ረጅም ጊዜ የተቋረጠ ይመስለኛል። በተለይ ከዚህ ከሙዚቃ art ኡ ጋር ጥበበኞች ናቸው እና በዛ መልኩ እንትን ማለቱ ጥሩ ነው፣ ያስተሳስረናል።
አዎ አዎ
ሌላኛው የዚህ የአሜሪካው እየተመላለሰ ነው ያለው፣ በወር ሁለቴ መመላለሱ እንግዲህ ምናልባት ቅድም እንዳልኩት ነው ተስፋ መቁረጥ አይነት ነገር ነው እና ወደ ላይ ከፍ ማለታችን አስደንግጧቸዋል እና
አዎ እውነት ነው።
ፈጣሪ ይጠብቀን። እኛም መክፈል ያለብንን መስዋዕት ለመክፈል ዝግጁ መሆን። እኔ ሁሌ እንደምለው ምንድን ነው ሀገር ማለት የምንቦርቅባት ብቻ አይደለችም። ሀገር ስትቸገር የምንታመምላት መሆን መቻል አለባት። በአጥንት በደማችን መጠበቅ ሲኖርብን መጠበቅ መቻል ነው። የግድ የምንቦርቅባት የምንጨፍርባት ነግደን የምናተርፍባት ብቻ አይደለም። እንደዚህ አይደለም። ሀገር ስታመም ማለት ስትታመም ደግሞ አብረ መዋደቁ ግድ ነውና ወዳጆች ይህንን ጉዳይ ኢትዮጵያውያን በተለይ ፖለቲከኞች እስከዛሬ ያልሰሩት የሚያሳዝነኝ ይሄ part ነው። ማሬ ሀገር ማለት እሱን በትክክል አልተሰራበትም እና ሀገር የግድ የምንቦርቅባት ብቻ አይደለም፣ የምንዝናናባት ብቻ አይደለችም።
እውነት ነው።
ስትቸገርም አብረን ከፍ ማድረግ ለሌላው ትውልድ ማሻገር ነው። ሌሎችም በዚህ መልኩ ነው ያሻገሩ ነው እና ይሄ ሚስጥር በጉልህ ሊሰመርበት ይገባል።
አዎ
ጋዜጠኞችም ሊሰሩበት ይገባል። ሀገር ማለት ምንድን ነው? ዜጋው ምንድን ነው የሚጠበቅበት? ግዴታው ግዴታ አለብን ሀገርን መጠበቅ ዝም ብሎ ፈቃደኝነት ሳይሆን ስትታመም ስትቸገር አብሮ መውደቁ ግዴታ ነው።
እውነት ነው። አዎ
እሱ part አንድ ላይ ሊደረግ ይገባል እላለሁ። ሰላማችሁ ይብዛ። አመሰግናለሁ። መሬ thank you።
እጅግ አድርገን እናመሰግናለን አብዱ ከሰበታ ስለደወልክ እናመሰግናለን። እሺ ሌላ አድማጭ አለኝ። ሌላ አድማጭ አለህ እያለኝ ነው አለህኝ። ሀሎ ሄሎ ሄሎ፣
Hello፣ ጤና ይስጥልኝ።
ጤና ይስጥልን። እንደምን አዎ እንዳልክ
እንደምን ዋላችሁ መሬ? መምህር እንዳል ጌትነት ከሰሜን ጎንደር የፕሮግራም ቤተኛ ነኝ።
እንዴት?
ወዳጄ እንኳን ደህና መጣህ ብያለሁ።
እውነት ነው። እጅግ አድርገን እናመሰግናለን። ጠፍተህብን ነበር። እኔም ጠፍቼ ነበር፣ አንተም ጠፍተህ ነበር።
እውነት ነው እንግዲህ አዲሱ ዓመትም አልተገናኘንም። እንኳን ከዘመን ዘመን አሸጋገረን አንተንም የአባይ ጓዳ ቤተሰቦችንም አጠቃላይ የአዋሽ ሰራተኞችንም ማለት እወዳለሁ።
እውነት ነው። እንኳን አብሮ አሸጋገረን።
እንግዲህ ስለምታበረክተው ማህበራዊ ግልጋሎት ያው በቅድሚያ ለጣቢያው ለፕሮግራሙም ለአንተም ለአድማጮቼም አክብሮቴ ላቅ ያለ ነው።
እናመሰግናለን።
ኡመሬ እንግዲህ በአፍሪካ ቀንድ የሚገኙት ኢትዮጵያና ሱዳን አያሌ ዘመናትን ያስቆጠረ ባህላዊ፣ ኢኮኖሚያዊ፣ ምጣኔ ሀብታዊ ትስስር እንዳለን ይታወቃል። ይህ ብቻ አይደለም። ሁለቱ ሀገራት በቋንቋ፣ በንግድ ልውውጥ፣ በኢንቨስትመንት፣ በዲፕሎማሲ እንዲሁም በኪነ ጥበብ ስራዎች ከፍ ያለ መስተጋብርም አለን።
እውነት ነው።
ታዲያ ይህ ታሪካዊና ጠንካራ ግንኙነት ይበልጥ በማጠንከር በሌሎች ዘንድ እንደ ሞዴል የሚታይ አርአያ ወደሚሆን ደረጃ ለማሳደግ ግን በየጊዜው በርካታ ተግዳሮቶች ገጥሞናል። በአባይ ወንዝ ከኔ ሌላ ተጠቃሚ የለም የምትለው ግብጽ የኢትዮጵያና የሱዳን ግንኙነት በጥቁር ቀለም ለመቀባት ግን የሚስተካከላት የለም። ዛሬም ባስቀመጠችው የትሮይ ፈረስ በጀነራል አብዱል ፈታህ አልቡርሃንና የትህነግ ርዝራዦች በኩል ለማሳካት የማትፈነቅለው ድንጋይ እንደሌለ እያየን መጥተናል። የተረጋጋችና ጠንካራ ሱዳን እንዳትፈጠር ትህነግና መሰሎቿ የሚርመሰመሱበት እንዲሁም የኢትዮጵያን የጀርባ ትኩሳት የሆነችን ሱዳን ለመስራት ዛሬም በትኩረት እየሰሩ እንደሚገኙ የሰሞኑ የነ መሐመድ ጧይር ኢላ ተልእኮ ማየት በቂ ነው።
አዎ
ለዛ ያመቻቸው ዘንድ ባለን የጂኦፖለቲካ አቀማመጥ ምስራቅ ሱዳንን መርጠዋታል። እንደምታውቀው ህወሓትና መሰሎቹን በማጠናከር ኢትዮጵያ ጠል የሆኑ የሱዳን መንግስታትን በመፍጠር ሀገራችንን እረፍት መንሳትና የህዳሴ ግድባችንን በጊዜ አጠናቀን ፊታችንን ወደ ልማት እንዳናዞር ሁሌም ለኛ የቤት ስራ በመፍጠር የእነሱን ድብቅ ፍላጎት ለማሳካት የሚሄዱበት ርቀት የሚያሳየኝ ሆኖ አግኝቼዋለሁ። በተለይ ከህልምና ከምኞት ውጭ የሚተርፍላቸው ነገር እንደሌለ ግን እኛ ኢትዮጵያኖች ዛሬም እንደ ትናንቱ የሀገራችንን ሰላም በመጠበቅ ግድቡን ለፍጻሜ በማድረስ የሚወረወርብን ዱላ በአንድ ላይ በመመከት በተግባር ልናረጋግጥላቸው ይገባል ብዬ አምናለሁ። ዛሬም ከውጭ ለምናገኘው ሀብት ብለን ሀገራዊ ክብራችንን አሳልፈን እንደማንሰጥ፣ ባለፈው ነገር ሳንቆጭ የያዝነውንም ሳንለቅ ግድቡን አጠናቀን የህዝባችን ተጠቃሚነት ለማረጋገጥና የሌሎች ሀገራቶችን ጥቅም በማይጋፋ መንገድ ጥቅም ላይ ለመዋል ከትናንቱ የበለጠ በአንድነትና በአብሮነት ግን ልንሰራ ይገባል እላለሁ። ኢትዮጵያና ሱዳን እንደምታውቀው በውስጣዊ የፖለቲካ አለመረጋጋትና በለውጥ ጉዞ ላይ የሚገኙ ቢሆንም ያለባቸውና የተደቀነባቸውን የጋራ ችግሮች በንግግር በውይይት በመፍታት የሚቸግራቸው መስሎ አይታየኝም። 10ኛው የጣና ፎረም ላይ ለመገኘት የመጡት የሱዳኑ ሉዓላዊ ምክር ቤት ፕሬዝዳንት ጀነራል አልቡርሃን በማግኘት መንግስታችን ትልቁን የዲፕሎማሲያዊ ስራ ሊሰራ ይገባል ብዬ አምናለሁ። ይሄም ጥሩ ለውጥ እንደሚመጣ እርግጠኛ ነኝ፣ ተስፋ አለኝ።
እውነት ነው።
በአምባሳደሮቻችን በዲፕሎማቶቻችን የምናካሄደው ዲፕሎማሲያዊ ግንኙነት እንዳለ ሆኖ ከጊዜው አንጻር ግን ዲጂታል ዲፕሎማሲያዊን በከፍተኛ ሁኔታ መጠቀም አስፈላጊ ብቻም ሳይሆን አስገዳጅ መሆኑ የመጣንባቸው መንገድ አመላክተውናልና ያንን አጠናክረን መቀጠሉና መጠቀሙ ተገቢ ነው። ሚዲያውም ልክ እንደናንተ ኃላፊነት ወስዶ ቢሰራና ማህበረሰባችን ከማንቃት ባለፈ እውነታውን ለዓለም በማስተዋወቅ የህዝብ ለህዝብ ግንኙነቱን ማጠናከር ቢቻል እንደነ ዶክተር ቴዎድሮስ አድሃኖም ምናልባት ዘንግተውት ካልሆነ በስተቀር መልካሙን አስተምረን ለዚህ ክብር ያበቃው የኢትዮጵያ ህዝብ ነበር። ለኛ ውለታ ይህ አልነበረም። ምንም ጥርጥር የለውም። ከግብጽ ጋር መልካም እንዳልተወያዩልን ግብጻውያን የጀግና አቀባበል ነው ያደረጉለት። እንሰማለንም እናያለንም። እንክብካቤውን በቃላት የሚገለጽ አይደለም። ሽፋኑ የጤና ይሁን እንጂ ዋናው ጉዳያችን እኛ ነን። ያም ሆነ ይሄ ግን እኛ በአንድነትና በአብሮነት ከመንግስታችን ጋር ተቀናጅተን ኃላፊነታችን ከተወጣን የምንፈልገውን ሰላማችንና ልማታችን የምናረጋግጥበት ጊዜ ሩቅ አይሆንም ብዬ አምናለሁ። ክብረት ይስጥልኝ መሬ፣ እስከ መጨረሻው ከእናንተ ጋር ነኝ።
እጅግ አድርገን እናመሰግናለን። እንዳልክ ከመምህር እንዳልክ ከሰሜን ጎንደር ስለደወልክ እጅግ አድርገን እናመሰግናለን። እሺ ሌላ አድማጭ አለህ እያለኝ ነው አለህኝ። ሄሎ ሄሎ
አሎ ዑመር።
ሄሎ ሄሎ።
አቤት አቤት።
ይሰማል። ወለተ ማርያም
ዑመር እንዴት ነህ?
ደህና ነሽ? እንዴት ነሽ?
አለ እንኳን ደህና መጣ።
እንኳን አዎ እንግዲህ ድምጼ እንግዲህ እንደምትሰሚው ነው።
ተሻለ? ኧረ አሪፍ ሆኗል በጣም።
አሁን ጥሩ ነው ድምጼ?
አዎ እንዴ ታመምክ ጊዜ እኮ በጣም ታመ ነበርና ግብጽ እንደውም ምን ምን መጣችብን እያልኩ ነበር።
ጨረር ላኩበት ወይስ ምን አሉበት ብለሽ ፈራሽ አይደል?
ኧረ እኔ ለብዙ ሰው ላውርቻለሁ እንደ ጸለየችበት እንደሆነ።
አይ እኛ ለእውነት
ይሁን ችግር የለም። እንኳን ዋናው መሻል ነው። የሰው ልጅ ይታመማል፣ ይድናል፣ ችግር የለውም።
እውነት ነው እውነት ነው እውነት ነው።
እኔ ለቀልድ ያህል ነው ይሄን ያልኩት።
አዎ እንዴት ነው ፕሮግራማችን ዛሬ?
እና
አልቡርሃን መጥተዋል። የምታስተላልፊላቸው መልእክት አለ ወይ? በኢትዮጵያና በሱዳን መካከል ያለው?
በደንብ ነው የማስተላልፍላቸው የሚሰሙኝ ከሆነ ማለት ነው። አሁን እሳቸው መምጣቱ እኔ በጣም ደስ ብሎኛል። ለምን እኛ ሱዳንና ኢትዮጵያ አንድ ህዝቦች ማለት ነን አይደለ እንዴ?
እውነት ነው።
በዘፈናችን፣ በከለራችን፣ እንደገና በጉርብትናችን አንድ ነን። ግን ግብጽ በመሀል ገብታ የምትፈተፍተው ነገር ነው አይደለ ለችግር የዳረገን።
እውነት ነው።
የሱዳን ህዝብ ሆነ መንግስት መገንዘብ አለበት። የኢትዮጵያ ህዝብ ሰላም ፈላጊ ነው። መንግስታችንም ሰላም ፈላጊ ነው። ግን በመሀል ሶስተኛ ወገን ገብቶብናልና እሱን አውጥተው መጣል አለባቸው ብዬ እላለሁ።
እውነት ነው። እውነት ነው።
ለምን እሳቸው ይሄን ነገር ከኢትዮጵያ ህዝብ ያለውን ስሜት ተረድተው ከዛ ጋር እኛ ፍቅር እንዳለን እኛ እኮ ንግድ እኮ እንለዋወጣለን አይደል እንዴ ከሱዳን ጋር ተጋብተናልም ሁላ እንደገና ጉረቤት ነን።
አዎ አዎ
ይሄ ማለት ምንድነው? በመሀል ሶስተኛ ወገን ሲገባበት ትዳርክን ያፈርሳል አይደለ?
አዎ
እንደ ሆነብንና እሳቸው አሁን የሱዳን ባለስልጣን የመጡት የሚሰሙኝ ከሆነ ሶስተኛ ወገኑን አውጥተው ነው መጣል ያለባቸው። ለምን ለእነሱም ለእኛም የማይበጅ ነው። ለምን የህዝቡ እንደ ልቡ ተንቀሳቅሶ እንዳይኖር ኑሮውን የሱዳን ህዝብም ደሃ ነው፣ የኢትዮጵያ ህዝብም ገና ታዳጊ ነው አይደለ እንዴ?
አዎ።
ሁለታችን ተሳስረን ማደግ፣ መተባበር፣ አንተ ትብስ አንቺ ትብስ መባባል ነው እንጂ ያለብን በመሀል ሌላ ሰው ምቀኛ ሰው እንትን አስገብተን አገራቸውን መበተን የለባቸውም። እኛም ኢትዮጵያኖች መበተን የለብንም እና መመካከር አለባቸው ከመንግስታችን ጋር። የእኛ መንግስት እውነት በትክክል ካናገሩት በትክክል ያናግራቸዋል። መምጣታቸው ግን እጅግ እጅግ እኔ ደስ ብሎኛል። አሁን ግብጽም ራሱ በጣም ችግር እንደተጨናነቀች የሚያሳይ ነገር ሁሉ እየሰማው ነው። ግን እሳቸው ይህን ተገንዝበው ሰላም ማውረድ አለባቸው። ሀገራችን አንድ መሆን አለባቸው። ቴዎድሮስ አዳኑ ላይ ትንሽ ልበልና እወጣለሁ።
ይቻላል ይቻላል።
እርሳቸው እንግዲህ እኛ ኢትዮጵያ ነው ተምረው የአዲስ አበባ ዩኒቨርሲቲ ነው የተማሩት ይመስለኛል። እንደገና ሲመረጡ ደግሞ የኢትዮጵያ ሕዝብ ነው የመረጣቸው። ግን ያንን ሽፋን አድርገው እንደገና እኛንን እዚህ ጋር ለእንትን ለእነዚህ ለጁንታዎቹ ሽፋን ሆነው እዛ እንትን ማለት የለባቸውም። እንደውም ወርደው ወደ ኢትዮጵያ መጥተው እሳቸው መጠየቅ አለባቸው ብዬ ነው የምለው። ለምን እሳቸው ናቸው እያባሉ ነው ያሉ። እዛ ብር ይሰበስባሉ፣ ይልካሉ። እንደገና ከሌላው ጋር እየሄዱም እንትን ይላሉ። ግብጽ እኮ የሄዱ ለሰላም አይደለም አይደለ እንዴ? ስለዚህ እኛም ሁላችንም የኢትዮጵያ ሕዝብ ስላወቀባቸው እንደውም ከስልጣናቸው መውረድ አለባቸው እላለሁ። አመሰግናለሁ።
እጅግ አድርጌ አመሰግናለሁ ወለተ ማርያም ከዚሁ ከአዲስ አበባ ስለደወልሽ። አሜን አሜን። እናመሰግናለን። የተከበራችሁና የተወደዳችሁ አድማጮቻችን ከአባይ ጓዳ ከ7 ሰዓት ጀምሮ አሁንም እንደቀጠለ ነው። በ011 554 33 16 ወይም መጨረሻውን 19 በማድረግ ደውሉልን። አድማጭ አለህ እያለኝ ነው። አለህኝ። ሀሎ ሄሎ።
ሄሎ ሄሎ።
ሄሎ፣ አቤት።
ጤና ይስጥልኝ።
አብሮ ይስጥልን።
ኡመሬ እንደምን አለህ?
የጌቱ ድምጽ ይመስላል።
በትክክል አልተሳሳትክም።
ከሰበታ።
ጌቱ ከሰበታ።
አዎ፣ ሰበታዎች አልተቻላችሁም። ከአንተ በፊትም አንድ ከሰበታ ደውሎ ነበር።
አብዱ ገብቶ ነበረ።
እውነት ነው።
የዛሚ ማን ነው የአዋሽ ተሳታፊዎችን ሁሉ ሰላም በልልኝ።
ደርሷል። ይሄው በአየር ላይ እየደረሰ ነው።
አዎ እንግዲህ ጠፍቼ ነበር እኔም በአንዳንድ ሁኔታዎች፣ አንተም ታመህ ነበረ።
አዎ ትንሽ ድምጼን ሰለብ እንትን ብሎ የነበረው ጉንፋን ነው ያዘኝ። ያው ጉንፋን በነገራችን ላይ እኔ ጉንፋን እንኳን ሰው ተንፍሶብኝ አይደለም በስልክም ጉንፋን የያዘው ሰው ሲያናግረኝ ይዘኛል። በሽቦ ይሁን በዋይፋይ ይሁን።
እኔ ላቋርጣ፣ እኔም ጉንፋን ይዞኛል።
አይ እኔ በደንብ ስላለቀቀኝ እኩል ነን። ስለዚህ ምንም አንጎዳደም።
በጣም ጥሩ። እንግዲህ የአድማጮችን ጊዜ ላለመውሰድ ዛሬ በሶስት አበይት ጉዳዮች ላይ ሀሳብ አቅርበሃል።
ይቻላል።
እንዲሁም ዝርዝር ነገር ከጻፍኩ በኋላ የአልቡርሃን መምጣት ሰበር ዜና ስታደርግልኝ እንኳን ደህና መጡ ብዬ ሀሳቤንም ወደ መቀየር ነው የገባሁት።
አዎ ይቻላል። እንኳን ደህና መጡ። አህለን ወሰህለን ወመርሐበን ቢህ እንለዋለን በአረበኛ።
በጣም ጥሩ። እንግዲህ ሌላ የኢትዮጵያና የሱዳንን ዲፕሎማሲ በተመለከተ በአልቡርሃን ላይ የሚያደርጉት ሱዳናውያን ስር የሰደደ ተቃውሞ እንዳለው ነው። የመሐመድ ጣሂር ኢላ መቀየር ይለውጡታል ብዬ አልገምተውም። የህዝቡ ጥያቄ የሞግዚት መንግስት ሳይሆን ራሱ የመረጠው የሲቪል መንግስት ይመስረት ነው።
እውነት ነው።
ተሳካ እንኳ ብለን ብንቀበል አይሳካም እንጂ ኢትዮጵያ የሱዳንን አካባቢ እንዴት መከታተል እንዳለባት ካለፉት ዓመታት ጀምሮ ትልቅ ተሞክሮና ልምድ የወሰድን ይመስለናል። ስለዚህ በሌላ በኩል ትኩረታችንን ለመቀነስ የሰሜኑን ችግር ያለበትን ሁኔታ ቶሎ አፋጥኖ ማጠናቀቅና ወደ ውጩ ትኩረት የምንሰጥበት መንገድ ቢመቻች እንደ መንግስት ይህንንም የሚያስበው ስለሚመስለኝ የእናንተም የዲፕሎማሲ እንቅስቃሴ በተለይ አዋሽ እያደረገ ያለው information ቀድሞ የማቅረብን ሂደት በዚሁ ከቀጠለ ነቅተን የምንጠብቅበት ነገር ቢመቻች ጥሩ ነው እንጂ ሰውየው ከዚህ በኋላ ጠቅላይ ሚኒስትር ይሆናሉ የሚል እኔ ግምት የለኝም ቢመጡም። ምክንያቱም ለሱዳን ግብጽ አይደለችም ጠቅላይ ሚኒስትር የምትሾምላቸው የሚል አመለካከት ስላለ
እውነት ነው። አሁን ያለው ተጨባጭ ሁኔታም ሱዳን ውስጥ ያለው እንቅስቃሴ ልክ አንተ እንደምትለው ነው ያለው።
አዎ ይሄ ነው። ሌላው የዶክተር ቴድሮስ መምጣት በተለያዩ ሚዲያዎችም ላይ አይቻለሁኝ። ደስ የማይልም ስራ እየሰሩ እንዳለ ይታወቃል። ድሮም እየሰሩ ነው። ግን እኔ እማዝነው ኢትዮጵያን ወክለው ትልቅ ሀገር ወክለው ሄደው ትንሽ ስራ ሲሰሩ፣ የወረደ ስራ ሲሰሩ እማዝነው ኃላፊነቱን የሰጣቸው የዓለም አቀፉ ድርጅት በተለይ World Health Organization ወይንም WHO የሚባለው ነው። እሳቸው ይሄንን ነገር ሲያደርጉ ዝም መባሉ ያው በአውሮፓውያን በኩል ያለውንም ኢትዮጵያን የመጫንን ዓላማ ለማሳካት ስለሆነ እሳቸው የለመኑት የልመና ሻንጣ ሞልቶ ቢሄድም ተግባራዊ እንደማይሆን እርግጠኛ ነኝ። ምክንያቱም አሁን ያለበት ደረጃ በጣም በጣም ጥሩ ሁኔታ ላይ ስላለን እኛ ምናልባት እሳቸው ሻይ ጠጡበት እንደሆነ እንጂ ኢትዮጵያን እንኳን የሚጎዳ መስሎ አይታየኝም። ልመናቸውን ይቀጥሉ፣ እኛም ስራችንን እንቀጥላለን ለማለት ነው። እንግዲህ በመጨረሻ ቅድም እንዳልኩ ከዶክተር አብይ ጋራ ጥሩ ውይይት ያደርጋሉ ብዬ ገምታለሁ። እሳቸውም በውይይት እንፈታዋለን ብለዋል። አሁን እንደደወልክልን እንደሰማ ነው ማለት ነው። የድንበር ውዝግቡ በውይይት ይፈታል እየተባለ እየተደጋገመ የማዘናጊያ እንዳይሆን ጥንቃቄ እንድናደርግ እፈልጋለሁ።
እውነት ነው፣ እውነት ነው።
ግንኙነታችን ማጠናከር ወደን አይደለም እኮ፣ የህዝብ ለህዝብ ግንኙነቱ ዛሬ አይደለም። በጣም ድሮ ጀምሮ ሱዳናውያን እዚህ የመጡ እየዘፈኑ የጥላሁንን ዘፈን እየዘፈኑ ህዝቡ ትልቅ የኢትዮጵያ ፍቅር እንዳለው ይታወቃል። የመሪዎቹ ጠማማነት ነው። ስለዚህ እኛም ማለት ያለብን ከእናንተ ጋር ግንኙነታችን የጠበቀ ነው። ድንበር ተሻጋሪ ወንዞችን አብረን እንጋራለን። ባህላችን ቅድም እንዳልከው አንድ ነው ማለት ያስፈልጋል። ግድቡን በተመለከተ ስምምነት ላይ ብዙ ጊዜ በአንደበት እንደርሳለን እንደርሳለን ይላሉ። ጥሩ ነው፣ ይድረሱ። ከዛ በኋላ በቀጣዩ ግን እሳቸው እዛ ሲሄዱ አቋማቸውን እንዳይቀይሩ ጫን ያለ ተጨባጭ ሁኔታ አስጨብጦ አስይዞ መሄድ፣ የተለሳለሰ ሳይሆን በጥሩ የቡና መስተንግዶ ጥሩ ነገር አስጨብጦ መሄድ ያለ ይመስለኛል። እንግዲህ በተረፈ ያው አዋሽ እየሞላም እየቀጠለም ነው። እኛም አብረናችሁ ነን። ኡመሬ በጣም አመሰግናለሁ። ለዛሬው እዚህ ጋር አበቃለሁ።
ጌቱ ከሰበታ እጅግ አድርገን እናመሰግናለን። ሀሳቦችህ እጅግ በጣም ጥሩ ናቸው። በተለይ ከዲፕሎማሲው ጋር በተያያዘ ያመጣቸው ሀሳቦች ጥሩ ናቸው። አንዳንድ ጊዜ ለሚዲያ ፍጆታ ሲባል ብቻ በሁለቱ ሀገር መካከል ያለው አለመግባባት በሰላማዊ መንገድ ይፈታል የሚለው ጥሩ ንግግር ሆኖ ሳለ ነገር ግን በተግባር መታየት አለበት ነው ዋናው ነገር። እናመሰግናለን ጌቱ።
ኡመሬ እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ይቻላል። እናመሰግናለን። ሌላ አድማጭ አለን። ሀሎ።
ሄሎ።
ሄሎ ሄሎ።
ሄሎ።
ሄሎ ማርታ።
ወይዬ ማርታ ነኝ። ኡመርዬ እንዴት ነህ?
እንዴት ነሽ? እንዴት ነሽ?
በጎ ሰነበትክ? እንዴት ነህ?
አሁን ጥሩ ነኝ።
አዎ ድምፅህም ትንሽ ደህና ነው።
I think አዎ፣ አሁን በጥሩ ሁኔታ ነው ያለው። አልሐምዱሊላህ ጥሩ ነው።
ተመስገን፣ እግዚአብሔር ጨርሶ ይማርህ።
አሜን አሜን።
ዛሬ ደግሞ በጥሩ የምስራች ተከስተሃል። እንግዲህ ሆደ ሰፊዋ ኢትዮጵያ፣
እውነት ነው። ሆደ ሰፊዋ ኢትዮጵያ በትክክል የገለጽሻት።
ሆደ ሰፊዋ ኢትዮጵያ እየተጎዳችም እየተወጋችም የምታቅፍ፣ ነገ ሰዎች ከስተታቸው ሀገሮች ከስተታቸው ይማራሉ ብላ በልበ ሰፊነት እየጠበቀች የምትገኝ ሀገር፣ ማንንም የማትጎዳ ሀገር መሆኗን ዓለምም አውቆ አልሰማም ቢልም ያውቀዋል። ትልቁ ነገር ግን ኢትዮጵያ ከእውነት ጋርና ከሀቋ ጋር ናት።
እውነት ነው።
ይኸው በጣና ፎረም ደግሞ አመጣልን እንግዲህ ከታሪካዊ ጠላታችን ከግብጽ ጋር ለእኛ ጉድጓድ ሲቆፍሩ ለሽብርተኛ ቡድን ማረፊያ ሆነው የኢትዮጵያን ሲያስወጉ የነበሩ ጄኔራል አልቡርሃን አሁን እንግዲህ መጥተዋል ባህር ዳር።
አዎ
እያንዳንዱ ኢትዮጵያዊ አገሩን የሚወድ ይመለከተኛል የሚል ዲፕሎማትም ሆነ የመንግስት ሹማምንቶች በግላጭ ተገኝተዋልና ትልቅ ስራ መሰራት አለበት እላለሁ።
Sure እውነት ነው። እውነት
አዎ ትልቅ ስራ ይጠብቃቸዋል። እያንዳንዱ ኢትዮጵያዊ፣ አዋሽ እኮ አንድ ሚዲያ ነው። ኡመር መኮንን እኮ አንድ ግለሰብ ነው አይደል እንዴ?
አዎ
እያንዳንዱን information dig out አድርጎ ያለ ምንም በጥቂት ስፖንሰር እንቅልፍ አጥቶ እየታመመ እንኳን መረጃ ለአገር የሚያቀብል ከደህንነት የማይተናነስ ስራ የሚሰራ ኢትዮጵያዊ ነው። ምክንያቱም የሀገሬ ጉዳይ ያገባኛል፣ ይመለከተኛል በሚል ስሜት ነው እና እያንዳንዱ ኢትዮጵያዊ የሀገሩ ጉዳይ ያገባዋል።
እውነት ነው።
እንግዲህ ኡመሬ ማንም ከጎንህ ነው፣ አትሸነፍ ብቻ።
እሺ።
አዎ አትሸነፍ። ምክንያቱም አሁን ኢትዮጵያ እያሸነፈች ነው። እነ ቴድሮስም እኔ ዶክተር እንኳን አልለውም። ምክንያቱም ዶክተር ቢሆን ለተቀመጠበት ተቋም የሚቆረቆርና ተልእኮውን የሚወጣ ቢሆን ኖሮ አማራ ክልል የወደሙ የሕክምና ተቋማት አንድ ስንኝ ጽሁፍ ያልጻፈ፣ በአንደበቱ አንድ ነገር ያልተናገረ አውቆ አጥፊ፣ ምክንያቱም ትላንት በኢትዮጵያ ሕዝብ ግብር የተማረ የእናት ጡት ነካሽ ነው የምለው፣ ዶክተርም አልለው። በዚህ ደግሞ አላዝንም፣ ሚዲያም ቢሆን አልተናለል። ምክንያቱም ሚዲያ ደግሞ አለው ethics አይደለ?
እውነት ነው፣ እውነት ነው።
ግን ያንን ጥሼ ነው የምናገረው። ምክንያቱም ከጠላትነቱ አንጻር እሱ ለተወለደባት ላደገባት አገር ጉድጓድ የሚቆፍር የአንድ ብሔር ተወካይ እንጂ ኢትዮጵያ እኮ 83 ብሔር ብሔረሰቦች እኮ በፍቅር የሚኖሩበት ሀገር ናት።
እውነት ነው።
እሱ ኢትዮጵያን ወክሎ አይደለም ትግራይን ወክሎ የሚከራከር ሰው ነው። እኔ የዓለም ጤና ድርጅትም አልለው።
ይሄ ግልጽ ስለሆነ የምትናገሪው ነገር ግልጽ ስለሆነ ምንም ያስፈራ ነገር የለውም።
ምንም የፈራ ነገር የለውም።
ምንም። አዎ
ትላንት በሰረቁት ብር ዛሬ የኛ የልጅ ልጆች ከፍለው በማይጨርሱት ብር ጠላቶች እየገዙብን ነው። የነሱ ብር ፈረንጅም ገዝቷል። የታወቀ ነው፣ የአደባባይ ሚስጥር። ምንም እኛ ገንዘብ ባይኖረን ይሄ መንግስት ባዶ ካዝና ቢረከብም የእውነት አምላክ ከሱ ጋር ስላለ በሂደት እያሸነፈ ነው። አሁን በዲፕሎማሲው ትልቅ ስራ መሰራት አለበት። እነ ግብጽ እኮ መሐመድ ጣሂርን የቤንጃሚን የቤጃ ተወላጅን እኮ ሱዳን እኮ በእንትን የምትፈልገውን አምጥተው እኮ የክብር አቀባበል ተደርጎለት እኮ ሲመጣ እኮ ወደዛ ማህበረሰብ ሲቀላቀል እኮ ያ ማህበረሰብ ተቃውሞ አሰማበትና እንዳሰቡት አልሆነም እንጂ እኮ አሁንም እኮ እና አልቡርሃን እኮ ከግብጽ ጋር በመመሳጠር የጠነሰሱት እንትን እኮ ኢትዮጵያን ለማስወጋት ነው። ኤርትራንም ችግር ለመፍጠር ነበረ። ግን ያ አይሆንም። ምክንያቱም ኢትዮጵያና ሱዳን አንድ ህዝቦች ናቸው። የተወሰኑ ጥቂት አመራሮች ቢያራርቋትም ህዝቡ አልተራራቀም። ለጥቂት አመራሮች ጉዳይ ማስፈጸሚያ ሆነ እንጂ ህዝቡ እኮ ሰላማዊ ሰልፍ ሲወጣ እኮ የኢትዮጵያ ባንዲራን ይዞ እኮ እያየነው ነው። ዛሬ ዓለም እኮ አንድ ናት። በ globalization ዘመን ምንም አይደበቅም፣ ምንም ሚስጥር የለም፣ ሁሉም የተገለጠ ነውና ስለዚህ የኛ ዲፕሎማቶች ያው የህዝብ ለህዝብ ትስስሩን እንደገና በኢኮኖሚውም ሆነ በተለያዩ ነገሮች ያለንን ትስስር ማጠናከር አለባቸው። የኢትዮጵያ እንትኖችም ፖለቲከኞችም ይህንን አጋጣሚ በመጠቀም ከአልቡርሃን ጋራ ብዙ ስራ መስራት ይጠበቅባቸዋል። አልቡርሃን ግን የተልባ ስፍር ናቸው። ዶክተር አብይ እኮ ኬንያ ላይ ተገናኝተው እኮ ጎን ለጎን ተቀምጠው እኮ እኛ እንደውም ደስ ብሎን ነበር አይደለም እንዴ?
በጊዜው
ግን ተመልሰው ወዲያውኑ ወደ ታሪካዊ ጠላታችን ወደ ግብጽ ያዘነበሉት። ስለዚህ አሁንም የሱዳን ህዝብ በራሳቸው ላይ ተቃውሞ እያነሳ የወታደራዊ መንግስትን አልፈልግም የሲቪል መንግስት እያለ ስለሆነ ለራሳቸው ውጥረት ማርገቢያ ሳይወዱ በግድ ከኢትዮጵያ ጋራ ሊሉም ይችላሉ።
መሆናቸው አይቀርም
ግን ይሄንንም በጥያቄ ምልክት መታየት አለበት ነው የምለው።
አዎ
በጥያቄ ምልክት መታየት አለበት። ትልቅ ስራ ይጠበቅብናል ከእያንዳንዳችን ኢትዮጵያውያኖች። በዲጂታል እንትኑም ተሳትፎ ይጠበቅብናል። አሁን ሊነጋ ነውና 11ኛው ሰዓት ላይ ስለሆነ ተባብረን ሀገራችንን እንግዲህ ወደ ተሻለው ኢትዮጵያ ወደ ትንሳኤዋ ማሻገር አለብን።
ኢትዮጵያ ትሻገራለች፣ ምንም ጥርጥር የለውም።
ትሻገራለች፣ ምንም ጥርጥር የለውም። በጀግኖች ልጆቿ አጥንትና ደም ትላንት መሀይማን የነበሩ መጻፍና ማንበብ የማይችሉ ኢትዮጵያውያን አያቶቻችን ያቆዩልንን ምሁራኖች አያፈርሷትም። ስለዚህ ነቅተን እንጠብቃለን። ኢትዮጵያ ትሻገራለች። ስለምትመግበን መረጃ በጣም አመሰግናለሁ።
እናመሰግናለን። አንቺም ስለደወልሽ እጅግ አድርገን እናመሰግናለን ማርታ።
እሺ፣ ሰላም ሁንልኝ።
መልካም ቀን። እሺ፣ እናመሰግናለን። የተከበራችሁን የተወደዳችሁ አድማጮቻችን አሁንም አድማጭ አለ እያለኝ ነው። በነገራችን ላይ ሰዓታችን እንዴት እንደከነፈና እንደሄደም አላውቅም። ፊት ለፊት የሚያሳየኝ ሰዓት እያለቀ ነው የሚል ነው። ለማንኛውም እስኪ አድማጮችን እናስተናግዳሉ። ሄሎ
ሄሎ፣ ጌቴ ሰላም ናችሁ?
ሰላም ሰላም፣ እንደምን ዋላችሁ?
አለን ጌቴ። ሰለሞን ደብረ ዘይት ነው።
ሰለሞን ከደብረ ዘይት እንዴት ዋላችሁ? ሰላም ነው?
አለን ጌቴ፣ ሰላም ነው። ሁሉ ነገር ጥሩ ነው። እንግዲህ መጀመሪያ ስለ አንተ የምታበረክተው አስተዋጽኦ በጣም አመሰግናለሁ።
እኔም አመሰግናለሁ። እሺ።
ከዛ ቀጥዬ እንደተረዳሁት ከሆነ አሁን ሀገራችን ኢትዮጵያ ያደረገችው ትዕግስት ዛሬ ለዚህ ነገር አብቅቶናል ብዬ ነው የማስበው። ምክንያቱም ዛሬ አሁን ቅድም በቃለ መጠይቁ ላይ ሰውየውም የሱዳኑ መሪ ሲናገሩ ብዙ ነገር ብለዋል እና በአብዛኛው በምንግባባበት ነገር ትኩረት ካደረግን፣ በአብዛኛው በምንግባባበት ነገር ላይ ትኩረት ካደረግን በሌላው ነገር ላይ ችግር እንደሌለን እንደገለጹ ነው የሚሰማኝ።
እና እኛ ደግሞ በአብዛኛው በታሪክም በባህልም በአንዳንድ ነገሮች በአብዛኛው የምንግባባበት ጉዳይ ነው ያለው። ይሄ ይሰማል?
እየሰማው ነው።
እና ይህ አሁን የሆነው ነገር በሀገራችን ትዕግስት እና ዲፕሎማሲ ስራ ነው የሆነ ሆነ ብዬ የማስበው።
እውነት ነው።
ግብጾ ማነው ሱዳኖች ያተረፉት ነገር ቢኖር እኔ እንደማስበው ከግብጾችና ከሌላ ሀገር መተራመስን ነው፣ ራሳቸው መተራመስን ያተረፉት። ምንም ይሄ አሁን ገብቷቸዋል ብዬ አስባለሁ። እና ከሱዳኖች ጋር ያለን ግንኙነት በምንግባባበትን ነገር ላይ ትኩረት በማድረግ ማለት ነው። ሌሎችን ደረጃ በደረጃ ያው ቅድም የሱዳን መሪ እንዳሉት ደረጃ በደረጃ ነገሮች ሁሉ እያለቁ ይሄዳሉ ብዬ ነው የማስበው። እና ሀገራችን ያደረገችው ትዕግስት ለዚህ አብቅቶናል ብዬ አስባለሁ። በተረፈ ስላደረክልን አበርክቶ ደግሞ ሁሌ አመሰግናለሁ።
እኔም ስለደወልክ እጅግ አድርገን እናመሰግናለን። ሰለሞን ከደብረ ዘይት እናመሰግናለን። የተከበራችሁና የተወደዳችሁ አድማጮቻችን፣ ምናልባት ከዶክተር አብይ ከአልቡርሃን ጋር በነበራቸው ቆይታ የተናገሩትን ቅድም በአረበኛ ያነበብኩትን እንዲያው በአጠር አድርጌም ቢሆን ለመተርጎም እገደዳለሁ። ከዛ በኋላ ሰዓት የሚተርፈን ከሆነ ምናልባት አንድ አስተያየት ልንቀበል እንችላለን። ካልሆነ ግን አንድ ጥሩ ዜማ ጋብዘን እንለያያለን ማለት ነው። ለማንኛውም ዶክተር አብይ ባህር ዳር አልቡርሃንን ሲቀበሉ እንኳን በደህና መጣህ፣ እንዲሁም በጣና ፎረም ለመካፈል እዚህ ባህር ዳር ላይ ስለተገኘ እጅግ አድርጌ አመሰግናለሁ፣ ደስተኛ ነኝ ብለዋቸዋል ነው የሚለው። የኢትዮ ሱዳንን ግንኙነት በተመለከተ ልክ አልቡርሃን ልዩ ነው እንዳሉት ሁሉ ዶክተር አብይም በኢትዮጵያና በሱዳን መካከል ያለው ግንኙነት ልዩ እና የተለየ ነው ብለዋል። የኢትዮጵያ ህዳሴ ግድብን በተመለከተ ለሱዳን ጥቅም ያለው ነው። የኢትዮጵያ ህዳሴ ግድብ ማለት ኢትዮጵያና ሱዳን የሚተሳሰሩበት ፕሮጀክት እንጂ ኢትዮጵያና ሱዳን የሚለያዩበት ፕሮጀክት አይደለም ብለው አስረግጠው ነግረዋቸዋል ነው የሚለው የሱዳን ዜና አገልግሎት። የድንበር አለመግባባቱን በተመለከተ በውይይት ይፈታል ብለዋል ዶክተር አብይ ነው የሚለው። ሌላው ከዚህ ከኢኮኖሚ ውህደት ጋር በተያያዘ የሁለቱን ህዝቦች ጥቅም ለማስከበር የኢኮኖሚ ውህደት እጅግ አስፈላጊ ነው። ለዚህ ደግሞ ሁለታችንም በአንድ ላይ ሆነን ከልባችን መስራት አለብን ብለው መልእክት አስተላልፈዋል። ፕሮጀክትም አቅርበዋል ነው የሚለው። የድንበር ውዝግቡን በተመለከተ በባለሙያዎች የሚፈታ ነው ብለዋል ነው የሚለው። እንግዲህ በዚህ የጣና ፎረም ለመካፈል ከሱዳን ዋና ዋና የተባሉ ሰዎች ተገኝተዋል። በነገራችን ላይ አልቡርሃንን ጨምሮ የውጭ ጉዳይ ሚኒስትር ተወካዩ አምባሳደር አሊ ሳዲቅ እንዲሁም የደህንነት ኃላፊው የሱዳን ጀነራል አህመድ ኢብራሂም ሙፈደል እና በኢትዮጵያ የሱዳን አምባሳደር ጀማል ሼክ ተገኝተዋል ነው የሚለው። ከኢትዮጵያ ወገን ደግሞ የውጭ ጉዳይ ሚኒስትርን ጨምሮ ሌሎች ባለስልጣኖች ተገኝተዋል ነው የሚለው። እጅግ በጣም ደስ የሚል መረጃ ነው። እንግዲህ በኢትዮጵያና በሱዳን መካከል ያለው ግንኙነት በእርግጠኝነት ግብጾች እንደሚፈልጉት እንደማይሄድ ብዙ ማሳያዎችን ማምጣት ይቻላል። በነገራችን ላይ አንድ ፍቅር ያሸንፋል የሚል ሀገር በቀል ድርጅት አለ እዚህ ኢትዮጵያ ውስጥ። ምናልባት ዋና ስራ አስኪያጁ ሚስባህ ይባላሉ፣ ኢትዮጵያዊ ናቸው። በተለይ ደግሞ በኢትዮጵያና በሱዳን መካከል ያለውን ግንኙነት፣ የህዝብ ለህዝብ ግንኙነት በማጠናከሩ በኩል ብዙ ስራ የሰራ ሀገር በቀል ድርጅት ነው። ከዚህ ድርጅት ጋር ወይ በሚዲያ ዳሰሳችን ካልሆነ ደግሞ የዛሬ ሳምንት በአባይ ጓዳ ዝግጅታችን ላይ ይዘናቸው መጥተን እንጨዋወታለን ማለት ነው። እንግዲህ የተከበራችሁና የተወዳችሁ አድማጮቻችን፣ ሰዓታችንም እየሄደ ስለሆነ እኔ ኡመር መኮንን እና አለህኝ እዚሁ ስቱዲዮ ቁጭ ብለን አዋሽ ስቱዲዮ ላይ ሰበር መረጃዎችንም እንዲሁ የኢትዮ ሱዳን ግንኙነቶችን፣ ተስፋዎችን ስንነጋገር ቆይተናል። በተለያየ ቦታ ሆናችሁ ዝግጅታችንን እየተከታተላችሁ ላላችሁ የተከበራችሁና የተወደዳችሁ አድማጮቻችን በሙሉ ምስጋናችን ይድረሳችሁ እንላለን። ሳምንት በሌላ ዝግጅት እንገናኛለን። የሚዲያ ዳሰሳውን በተመለከተ ግን ከዚህ ጉዳይ ጋር የግብጽ ሚዲያ ምን አለ፣ ግብጾች ይህንን የአልቡርሃንን መምጣት እንዴት ተመለከቱት የሚለውን ጉዳይ ከሰኞ ጀምረን መረጃዎችን ወደ እናንተ የምናደርስ ነው የሚሆን።
በድጋሜ ስለ አብሮነታችሁ እናመሰግናለን። ሳምንት እንገናኛለን። ሰላም።
ከአባይ ጓዳ።